በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘአብጽሐነ እስከ ዛቲ ዕለት ወእስከ ዛቲ ሰዓት። በቸርነቱ በምሕረቱ ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን አምላክ የቸርነት ባለቤት ዘላለም ሥላሴ ይህችን ሰዓት ይህችን ዕለት ባርኮ ቀድሶ ስለሰጠን ከዚህ ሰዓት ከዚህ ዕለት ስላደረሰን ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን መድኃኔ ዓለም ኢየሱስ ክርስቶስ የባሕርይ አባቱ አብ የባሕርይ ሕይወቱ መንፈስ ቅዱስ ወላዲተ አምላክ እግዝእትነ ማርያም ድንግል እናቱ ቅዱስ ዕፀ መስቀል ቅድስት ቤተ ክርስቲያን ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ይችን ሰዓት ይችን ዕለት ሰጥቶ በዓላትን አክብረን እንድንገናኝ መልካም ፈቃዱ ሆኗል። ዛሬ ዝክረ ቅዱስ ዳዊት ነው። በወርሃዊ መታሰቢያ ውስጥ ለቅዱስ ዳዊት እንነጋገራለን። የእመቤታችን የቅድስት ድንግል ወላዲተ አምላክ ማርያም አራተኛ ሳምንት የጾመ ጽጌ የስደቷ መታሰቢያ ነው። ጥቂት ነገር ስለሱም እንነጋገራለን። እንደዚሁም ባለፉት 2 ሳምንታት ያከበርናቸውን ቅዱሳን እናነሳለን። ጊዜ ካልሄደብን የዛሬ 2 ሳምንት አልተገናኘንም አልነበርኩም ነበርና ምናልባት ለአንድ ወር ያክል መታሰቢያቸውን ያላደረግንላቸው ቅዱሳን አሉ። ግን በዚያኛው ጉባኤ ስናዘክራቸው ስለቆየን ካለንም ሰዓት አንጻር እንግዲህ የምንሞክረው የ2 ሳምንት ቅዱሳንን ለመዘከር ነው የሚሆነው። እግዚአብሔር አምላካችን ልቦናውን ማስተዋሉ እንዲሰጠን ቅዱስ ፈቃዱ ይሁንልን። ትንሽ እንግዲህ ያው ንፋሳማ ቦታ ስላለን የመሰማማት ነገሩ እንዳይቀንስብን የእናንተንም ድምጽ ንፋስ ይወስዳል የእኔንም ይወስዳልና እንደምታውቁት ነፋስ መጥፎ ነገር አይደለም። ነፋስ መልካም ጥሩ ነገር ነው። በቤተክርስቲያናችን ነፋሰ ጤና፣ ነፋሰ መቅሰፍት አለ። ይሄ የጤና የበረከት ነፋስ ነው። በተለይ ቅጽረ ቤተክርስቲያን ላይ የሚነፍሰው ነፋስ እንደምታውቁት ነፋስ ብዙ ጊዜ በዚህ አቅጣጫ ነው የሚመጣው፣ በሰሜን ምዕራብ አቅጣጫ ነው። እንግዲህ በዚህ የሚመጣ ነፋስ ብዙ ጊዜ ባለጤና ነው ተብሎ ይታመናል። የነፋስ መሳክቡ ወይም መስኮቶች እንግዲህ 12 ናቸው እንደምታውቋቸው። ከነዚህ መካከል የምህረት ነፋሳት አራቱ ናቸው። ስምንቱ ለመዓት የሚታዘዙ ናቸውና ነፋሳት ለመዓት ሲታዘዙ ብዙ ሰው የሚያስበው አውሎ ነፋሱን፣ ወጀቡን የመሳሰለውን ነው። እንግዲህ ይህን ጧፍ አባቶቻችን በገድለ አባ ይስሐቅ ብዙ ጊዜ ልከላከልለት ሞከርኩ እንዳይጠፋ፣ ግን አልቻልኩም። ግን አብርታችሁ እናንተ የማይጠፋበት ቦታ ላይ ያላችሁ ሰዎች አብርታችሁ ያዙት። አባታችን አባ ይስሐቅ እንደው ጧፉ መብራት ሲያጠፋብኝ ትዝ ብሎኝ ነው። አስገራሚ ጠባይ ነበራቸው በግብጽ ገዳም እያሉ አባ ይስሐቅ። ይኸው ምንድን ነው? ገዳም ውስጥ እያሉ ከጸሎት በኋላ ከቅዳሴና ከማህበር ጸሎት በኋላ ማንንም አያናግሩ። ገብቷችኋል? ደህና ዋላችሁ። አንደኛ ከግል ጸሎት፣ ሁለተኛ ከማህበር ጸሎት፣ ሶስተኛ ከቅዳሴ በኋላ ማንንም ሰው አያናግሩ። እንደወጡ ሩጠው ነው ቤታቸው የሚገቡት። ይሄ ነገር ለደቀ መዛሙርቱ በዚያው በግብጽ ላሉ ገዳማውያን አስገራሚ ነው። ምንድነው አባታችን ምስጢሩ? ዝም። ኋላ አንድ ቀን ግድ ብለው ጠየቋቸው። ለምንድን ነው ግን አባታችን ከግል ጸሎትም ከማህበር ጸሎትም ከቅዳሴም በኋላ ሩጠው ሂደው ቤቶት የሚገቡ ሰው የማያናግሩ ለምንድን ነው ሲሏቸው፣ አይ ልጆቼ፣ ኃይለኛ ነፋስ ባለበት ስፍራ ላይ ጧፍን አብርቶ ያ ጧፍ የማይጠፋበት ብርሃኑ የማይጠፋበት ማን ነው? ጧፉ እኔ ነኝ። ብርሃኑ በጸሎት ሰዓት የሚገኘው ክብር ጸጋ ነው። በቅዳሴ በኪዳን በማህበር ጸሎት በጉባኤ ሰዓት የሚገኘው ክብር ነው ብርሃኑ። ንፋስ የተባለ ሰይጣን ነው። ሰይጣን ደግሞ ከሰው ጋር እንጂ ብቻውን አይመጣም። ወሰይጣንሰ ኢይመጽእ ዘእንበለ ምስለ ሰብእ እንዲሉ አባቶቻችን፣ ሰይጣን ብቻውን መምጣት አይችልም። ከማን ጋር ነው የሚመጣው? ከሰው ጋር ነው። በሰው ላይ አድሮ ነው የሚመጣው። መንፈስ ቅዱስም በሰው አድሮ ይመጣል፣ ሰይጣንም በሰው አድሮ ይመጣል። እና ኋላ ምን አላቸው? ልጆቼ በቅዳሴ ጊዜ፣ በኪዳን ጊዜ፣ በማህበር ጸሎት ጊዜ፣ በማህሌት ጊዜ፣ በጉባኤ ጊዜ ቃለ እግዚአብሔር ሲነገር የብዙ ክርስቲያኖች ልባቸው ይበራል። ልክ ወጥተው ከሰው ጋር ወሬ ሲጀምሩ ወዲያውኑ ልባቸው ላይ ያለችው ብርሃን ትጠፋለች። ምክንያቱ ምንድን ነው ቢባል ለዚያ ነው አባቶቻችን ገዳም ቆይተው ቤተ እግዚአብሔር ቆይተው መጀመሪያ ምንም ነገር ከመነጋገራቸው በፊት ቤት ይገባሉ። ቤት ገብተው እህል ቀምሰው ተረጋግተው ነው ወሬ የሚጀምሩት። ምን ይላባላል ይሄ? በረከቱን አረጋግተው መቀመጫ ቦታ ላይ ቢያንስ እንኳ እነሱ ጋር ቢጠፋ ቤታቸው ላይ በረከት ያድራል። ምክንያቱም የሰው ልጅ አፉን ከከፈተ የመጀመሪያ ስራው ምንድን ነው? ሐሜት ነው። ለብዙዎቻችን ሐሜት የሰውን ስም በክፉ ማንሳት ብቻ ይመስለናል። የሰውን ስም በበጎ ማንሳትም ሐሜት ነው። ሐሜት ማለት ሰውን በሌለበት ማንሳት ማለት ነው። በክፉ በበጎ ብቻ አይደለም። እና ጸላይ ሰናያት ሰዎች እንዲያወሩን የሚያደርገን ለዛ ነው። ግን ይሄንን ልማድ ከጸሎት በኋላ ብቻ አይደለም፣ ከጸሎት በፊት የምንልመደው። ለምሳሌ ቤተክርስቲያን ስንሄድ እዚህ በፊት ነግሬያችኋለሁ። ነቢየ ጽድቅ ልበ አምላክ ቅዱስ ዳዊት ቤተክርስቲያን ሲሄድ ምን ይል ነበረ? ቤተ እግዚአብሔር ሲሄድ ሰው ጋር አይነጋገርም። ከቤቱ ታቦተ ጽዮን ወዳለችበት ድንኳን እጅ ሊነሳ ሊሰግድ ሲሄድ አምላኬ አምላኬ እገይስ ሀቤከ ጸማት ነፍሴ ለከ፣ አምላኬ ሆይ ነፍሴ አንተን ተጠምታለችና ወደ አንተ እገሰግሳለሁ እያለ ነው የሚሄደው። ይሄን ልማድ አድርገው በፍትሐ ነገሥት አንቀጸ ጸሎት ላይ እንደተባለው አባቶቻችን አምላኬ አምላኬ እገይስ ሀቤከ ወደ አንተ እገሰግሳለሁ እያሉ ነው የሚሄዱ። ሰው በመንገድ ላይ ተገናኝቶ ሊያናግራቸው ቢሻ ምልክት እየሰጡት ነው የሚሄዱት። አልችልም። በተለመደው አነጋገር ምንድነው የሚባለው? ሰው ማናገር አልፈልግ ሲል ምን ይላል? ግምኛ ነኝ ይላል አይደል? እዚህ አካባቢ ሰው ምንድነው የሚለው? ደህና ዋላችሁ? ኧረ እንዴት ዋላችሁ? ምንኛ ነኝ? ግምኛ ነኝ። በቃ ማናገር የምችልበት ሰዓት አይደለም። ዝም ብሎ ምልክት እኮ ይገባዋል። ለባህሉ ለነባሩ ማህበረሰብ ይገባዋል። እና እንደው በእጅ ያዝኩት ጧፍ አልበራልኝ ስላለ እንዳልኳችሁ ንፋሱ እየመጣ እየመጣ ስለሚያጠፋው ነው። ይሄ ንፋስ የሚበድል አይደለም። ግን እግረ መንገዱን አንድ ነገር በዚሁ ላስታውሳችሁ። ያው እንደምታዩት ምድረ በዳ ሆኗል። ያው እናውቅ ነበር አስቀድሞ እንደሚቆረጥ፣ ተው አትቁረጡ ብዬ ነበረ። እንግዲህ አልቦ ሰሚ እንዳሉ አባቶቻችን ሰሚ የለም። ከዚህ በላይ ምንም መሆን አንችልም። አባቶቻችን እንናገራለን እንጂ አንደባደብም ብለዋል። እኔ ለኔ ለማስተማር እንዲመቸኝ አይደለም፣ ችግር የለውም። አዳራሽ ይዣችሁ እሄዳለሁ። ካስፈለገም እንግዲህ የዚህን ጉባኤ እንቀይረዋለን ሌላ ቦታ። ቅዱስ ሚካኤልን ስለወደድን ነው፣ አባታችን ረድኤቱ ስለጠራን ነው። እንግዲህ ያለፉትን 9-10 ዓመታት እዚህ የኖር ነው እንጂ ቦታ ጠፍቶ አይደለም። ችግር የለውም። ዋናው ትልቁ ነገር ግን እንደዚህ ሲራቆት ያሳዝናል። ትንሽ ደጋግሜ ተናግሬያለሁ። ከዚህ በኋላ ምንም ማለት አልፈልግም። አይደለም ዛፉን ሌላም ነገር ማድረግ ይቻላል። እንዳልኳችሁ ቤተክርስቲያን አሐቲ ናት፣ አንዲት ናት፣ የሁላችንም ናት። የቤተክርስቲያን የኔ ነው። መንበረ መንግስት የኔ ነው። ደብረ ብርሃን ስላሴ የኔ ነው። የኔ ነው ስላችሁ እናንተም እንዲህ እንድትሉ ነው። ሁሉም የኛ ነው። የዚህ ቤተክርስቲያን ሰበካ ጉባኤ በሉት፣ አስተዳዳሪ በሉት፣ ካህን ዲያቆን በሉት ጊዜያዊ አገልጋይ እንጂ ባለ ንብረት አይደለም። ከኛ የተሻለ የበለጠ መብት የለውም። ለዛ ነው እውነቱን የትም ቦታ ደፍረን የምንናገረው። አንዳንድ ጊዜ አታስተምር ብሎ ግቢውን ቢከለክሉ ማንም ነው እነሱ የሚከለክሉት? ይሄ ግቢ ይሄ ቤተክርስቲያን የኔ ነው፣ የኛ ነው፣ የሁላችንም ነው። ማንም ከልካይ ፈቃጅ የለም። አንድ ሰው ስህተቱ ስለተነገረው አካኪ ዘራፍ አምባጓሮ መፍጠር የለበትም። ባለፈው እዚህ የነበረችውን አትቁረጡ አለን፣ ሰሚ የለም፣ ተቆረጠች። አሁን ያ ተደገመ። ነገ ደግሞ ይሄኛው ተረኛ ይሆናል፣ ማን ያውቃል? ለምን እውነት እውነቱን አንነጋገርም? እዚህ መጥቼ የምለፈልፈው ደሞዝ ልትከፍሉኝ የተለየ ጥቅም ስላለኝ አይደለም። የትም ቦታ ሄጄ ማስተማር እችላለሁ፣ ችግር የለውም። ስታዩት ላይን እንኳ ያሳዝናል። ቤተ ክርስቲያን ጌጧ ነው እና ለኛ ካለው ችግር ይልቅ እንጃ እኔ አንዳንዴ ቤተ ክርስቲያን ላይ የሚያሳስበን ነገር ቁሳዊ ነገር ነው። ስርዓቱ አይደለም፣ ህግጋቱ አይደለም፣ ሃይማኖቱ አይደለም፣ እውነቱ አይደለም። ከእግዚአብሔር ጋር መነጋገር። እስኪ እንደው የዚህ ደብር አገልጋይ ሆናችሁ እስኪ አስቡ። አንዲት ቅጠል ለመቁረጥ እኮ ሱባኤ ይገባል። አታውቁም? ይሄን አካለ እግዚአብሔር እኮ ነው እዚህ ግቢ ያለ እያንዳንዱ ቅጠል እኮ አካለ እግዚአብሔር ነው። እንደው እስኪ እግዚአብሔርን መጠየቅ ማንን ገደለ? እኔ ሌላ ቦታም ሲሄድ እንደዚህ የቤተክርስቲያኑን ስርዓት ለወጡት። ለምን ስንላቸው እንደዚህ ይሻል እንደሆነ እስኪ እንደው ትንሽ ትንሽ እንደው ጸሎት ማህበር ጸሎት እንኳ ይዞ እግዚአብሔር ይፈቅድልን ይሆን እንቁረጠው ወይስ እንተወው ብሎ እግዚአብሔርን መጠየቅ ማንን ገደለ? ምንድን ነው ትርፉ? እና በጣም ያሳዝናል። እኔ ከልቤ ነው ያዘንኩት። ግን እውነት እንድታውቁ የሚያስፈልገው በየስፍራው እየሄድኩ ምለፈልፈው ይሄ ዛፍ ስለተቆረጠ ዮርዳኖስ ምን ይቀርበታል? ምንም አይቀርብኝ። ምን ሆናለሁ እኔ? እኔ ሙጥጥ አድርገው ከነደብሩ ቢያፈርሱት እኔ ምን ይቀርብኛል? ለገዛ ጥቅማቸው ነው የምጮኸው፣ ለእኔ አይደለም። እኔ የማይራሴ መኖሪያ አለኝ። ከገዛ መኖሪያዬ ነው መተህ ጫፌን አትነካም። ምክንያቱም የሀገሪቱ ሕግም አያስኬድም። እግዚአብሔርን መፍራት መቼም የለም። የሚፈራ እንደምታውቁት ዘንድሮ ጉልበተኛ ነው። እግዚአብሔርን መፍራት ቢኖርማ ጥሩ ነበረ። ስለዚህ እንግዲህ ነገሮችን አይተን ምክንያቱም እንደዚህ ሆነን የምንዘልቀው አይመስለኝም። እንዳልኳችሁ አስቸጋሪ ነው። ነገ ከነገ ወዲያ ለአሰራር አይመችም። ቤተክርስቲያኑ እየተደራጀ ሲሄድ ምናልባት መማማሪያ ቦታ መቀየር ሁሉ ሊኖርብን ይችል ነበር። እንዴት ያለ ጠል፣ እንዴት ያለ ረድኤት! ይሄ ቦታ እንደዚህ አራቆት ነው። አጼ ዳዊት ሳልሳዊ ሰንበት የጠጡበት ቦታ እንደነበረ ማን ያውቃል? አጼ ዳዊት ከገበሬ ጋር ሰንበት የጠጣው በጥፊ የተመቱበት እንደሆነ ማን ያውቃል? ለማን ይጮኋል? ለማን ይነገራል? ምንድነው ትርፉ? ምንድነው ዓላማው? ዝም ብዬ ምንም አልልም ብዬ ነበር የመጣሁት፣ ግን አያስችልም፣ አያስችልም። በእውነቱ ቁሳቁሳዊ materialist የሆነ ጭንቅላት የያዘ አገልጋይ ቤተክርስቲያናችን ሞልቷት ሳለ አያስችልም። በእውነቱ መድኃኔዓለም ሁላችን ይቅር ይበለንን። ሌላ እኔ ምንም አልልም። አሁን እንደዚህ ሲሰሙ አካኪ ዘራፍ እንዲህ አለ ገዛ ደብራችን መጥቶ ምናምን የፈለጉትን ይበሉ። እሱ የኔ ጉዳይ አይደለም። መጥቶ መነጋገር እንችላለን። ደውዬም ነግሬያቸዋለሁ። ተው ብያለሁ። ተው ምን ይሆናል? በቃ ተናገረን። እዚህ በኋላ የራሳቸው ጉዳይ ነው። ምንም ማድረግ አይቻልም። ወደ ትምህርታችን እንመለስና ዛሬ ዝክረ ቅዱስ ዳዊት ስለሆነ ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት አሁን ሀገራችን ባለችበት፣ አሁን ቤተክርስቲያን ባለችበት ወቅት ላይ ሆኖ ያውቃል። ቅዱስ ዳዊት ያ እግዚአብሔር ያከበረው እግዚአብሔር የወደደው ታላቁ ነቢይና ጻድቅ ቅዱስ ዳዊት ሰውነቱን እጅግ የሚያስጨንቅ መከራ ደጋግሞ አግኝቶታል። ከዚህ መካከል በጣም አስቸጋሪ የነበረው በገዛ ልጁ የተሰደደበት ወራት ነበረ። ከልጆቹ መካከል አንዱ አቤሴሎም የገዛ አባቱን አሰድዶታል፣ ግፍን ፈጽሞበታል። ስለዚህ ነገር ሲናገር ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት መዝሙር 3 ቁጥር 1 ላይ እግዚኦ ሚ በዝኁ እለ ይሣቅዩኒ፣ አቤቱ የሚያስጨንቁኝ የሚያሰቃዩኝ ምንኛ በዙ። እስኪ ዛሬ በዚህ ጉዳይ ጥቂት እንነጋገር። አቤቱ የሚያስጨንቁኝ የሚያሰቃዩኝ ምንኛ በዙ ይላል። ይሄ አነጋገር ለቅዱስ ዳዊት ብቻ የተነገረ አይደለም። ኋላ እናመጣዋለን። ለምን ለምን ተነግሯል? መቼም አንድ ኃይለ ቃል ለብዙ ሀተታ ይተረጎማል። ለቅዱስ ዳዊት እናስቀድመው። እግዚኦ ሚ በዝኁ እለ ይሣቅዩኒ ብዙኃን ቆሙ ላዕሌየ፣ ብዙ ሰዎች እኔ ላይ በክፋት ቆሙ። ብዙኃን ይቤልዋ ለነፍስየ፣ ሰውነቴን ብዙ ሰዎች እንዲህ አሏት፣ ኢያድኅነኪ አምላክኪ፣ አምላክሽ አያድንሽም። ታላቁ ነቢይ መፍቀሬ ውሉድ ነው። ልጆቹን ይወዳል። በነገራችሁ ላይ ልብ ብላችሁ ያዙ። ልጁን የማይወድ ማን ወላጅ አለ ትሉኝ እንደሆነ ልጅ መውደድ ማለት ምን ማለት ነው? ሁሉም ወላጅ ልጁን እወዳለሁ ይላል። ግን ስለወደድን ምን አደረግን? ወላጆች የሆንን ለልጆቻችን ምንድን ነው የሰጠናቸው? አንዳንዱ ለልጁ የሽጉጥ መጫወቻ ይሰጣል፣ ሲያድግ ግንባሩን ብሎ ራሱን እንዲገለው። አንዳንዱ ልጁን ዘመናዊ ትምህርት ቤት አስገብቶ ቤተክርስቲያን ያስቀረዋል። አንዳንዱ ልጁን ሰንበት ትምህርት ቤት ያስቀራል። አንዳንዱ ሰንበት ትምህርት ቤት ልኮ ልጁን አይቆጣጠርም። በነገራችሁ ላይ እውነት እውነቱን መነጋገር ጥሩ ነው። ሰንበት ትምህርት ቤት ሁሌ የመልካም ነገር መቀረጫ ብቻ አይደለም። በሰንበት ትምህርት ቤት ውስጥ የሚበላሽ ትውልድ የለም። ሰንበት ትምህርት ቤት ውስጥ መጥቶ ዝሙት የተማረ ትውልድ የለም። ሰንበት ትምህርት ቤት ስለተባለ ዝም ብሎ የቅድስና ስፍራ እንዳይመስላችሁ።
ጉባኤ ስለተባለ ስብከት አለ ስለተባለ እንዳይመስላችሁ። ጉባኤ ሄዶ ተበላሽቶም ይመጣል። ቤተ ክርስቲያን ውስጥ እኮ በረከት ብቻ አይደለም መቅሰፍትም አለ። አታውቁም? ፍቅር ብቻ አይደለም ጠብም አለ። የእግዚአብሔር ጠቡም እዚህ አለ። ይሄ ስል ሰንበት ትምህርት ቤትን መንቀፍ አይደለም። ነገር ግን ወላጅ ሆይ ወንድሞቻችሁንም ሆነ ልጆቻችሁን ሰንበት ትምህርት ቤት ከላካችሁ በኋላ ተቆጣጠሩ። የት ዋሉ የታደሩ። አንዳንድ ሰንበት ትምህርት ቤት ላይ ሁለት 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 ነው ጥንድ ሆኖ ወንድና ሴት ምንድን ነው የሚሰሩት? ውሸት ነው። ምክንያቱም የማውቀውን ነገር ነው የምነግራችሁ፣ ዓይን ያየውን ነገር ነው የምናገረው። ወላጅ ልጁን ወደደ ማለት ለዘላለም ሕይወቱ አሰበለት ማለት ነው እንጂ ጫማ ልብስ ገዛ ማለት አይደለም። ልብስና ጫማ መግዛትማ የእርዳታ ድርጅትም ይገዛል። እሱ አይደለም አስደናቂው ነገር። ለዘላለም ሕይወቱ የሚጨነቅ ወላጅ ነው ወላጅ የሚባል። ቅዱስ ዳዊትን መፍቀሬ ውሉድ ስንለው የልጆች ወዳጅ ስንል ልጆቹን እንደሚገባ ለማሳደግ ጥረት አድርጓል። ነገር ግን በዛው ልክ ጸላዔ ሰናያት በልጆቹ ምክንያት እጅግ ፈትኖታል። ሁለተኛ ሳሙኤል ምዕራፍ 14፣ 15፣ 16ን ስትመለከቱ የምታገኙት ታሪክ አለ። ቅዱስ ዳዊት ከወለዳቸው ልጆች መካከል አምኖን፣ ትዕማርና አቤሴሎም ጉዳይ ያላቸው ስለሆኑ ይጠቀሳሉ። ኋላ ሰሎሞን እንዲነሳ ሰሎሞንና አዶንያስ። አምኖን አዋሉን ከማይገቡ ሰዎች ጋር አደረገ። ቅዱስ ዳዊት ስራ ቢበዛበት ትልቅ ሰው ሆኗል ብሎ አምኖንን ትቶታል። ከአባቱ ምክርና ረድኤት ሲርቅ የዝሙት መንፈስ አደረበት። ታሪኩ በጣም ሰፊ ነው። የዝሙት መንፈስ ሲያድር ደግሞ እንደምታውቁት ሰይጣን ሀፍረት የለው። የዝሙት ፈቃድ እንዲነሳ ያደረገው ከማንም ላይ ሳይሆን ከገዛ እህቱ ከትዕማር ጋር እሷ ጋር የመተኛት ፍላጎት አደረበት። ምን የሚል አማርኛ ይናገራል? ወድጃታለሁ ይላል። ተደጋጋሚ ይናገራለሁ። መውደድ ይሄ አይደለም። ይሄ ፈቃደ ስጋ ነው እንጂ ፍቅር አይደለም። ምግብ አልበላ አለ። እንደ ዘንድሮ ሰው አንዳንድ ሰው አለ አይደል? ፍቅር ያዘኝ ብሎ ምግብ የማይበላ አለ። ይሄ በጣም አስቂኝ ነገር ነው። በመጀመሪያ ደረጃ ፍቅር ማንንም አይይዝም። ደህና ዋላችሁ? ኧረ እንዴት ዋላችሁ? ፍቅር ሰውን ይይዛል? ፍቅርን ማን ነው የሚይዘው? ሰው ነው የሚይዘው። አንተ ያዘው እንጂ ፍቅር አንተን አይይዝህም። አንተን የሚይዝ የሰይጣን ወጥመድ ነው። ፍቅር በሚል ቃል የታጀለ ፈቃደ ስጋ፣ ፈቃደ ዝሙት ነው። ምግብ አልበላም አለ። ኋላ አንድ ፈላስፋ ሰው ነበረ ኢዮናዳብ የሚባል። ሄዶ ምን ሆነ ነው አለው። እኔማ እህቴን ወድጄ ምግብ አልበላኝ አላሉ። ቀላል አይደለ። እንዲህ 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 አድርግና ከሷ ጋር ተኛ አለው። ደግሞ ይኸው እንዲህ ያለ መካሪ። ከዚያ ታመምኩ ብሎ ተኛ። ቅዱስ ዳዊት እንዳልኳችሁ ልጅ ይወዳልና ታመመ ሲባል ሄደ። ምን ሆንክ ልጅ አለው። አሞኝ። ምግብ እንዲያው ምን ይሻላል አለው። እኔስ የገዛ እህቴ ትዕማር ምግብ አብስላ ብታበላኝ እኮ ይሻለኝ ነበር አለው። ይሄማ ቀላል አይደለ። እህት ለዚህ ካልሆነች ታዲያ ለምን ልትሆን ነው? በይ አብስለሽ አብዪው አላት። አብስላ ደንገጥሮቿን አስከትላ ስትመጣ ምንስ ቢሆን የንጉስ ልጅ ነኝ እኮ ብቻዬን ነው የምበላ፣ ውጡልኝ ትታችኋት አለ። ትተው ሲወጡ አጉርሽኝ አላለ። ትታጎርሰው ስትል ጎትቶ ከክብር አሳነሳት፣ የገዛ ትንሽ እህቱን። አባቶቻችን ከፊተኛው ፍቅር የኋለኛው ጠብ ይበዛል እንዲሉ እዚያው ላይ አብሯት ተኝቶ ፍላጎቱን ከጨረሰ በኋላ ጠላት። እዛው ላይ ካረከሳት በኋላ ጠላት። ምክንያቱም መጀመሪያም ወዷት አልነበረም። ውጭልኝ አላት። አይሆንም አለችው። በአገልጋዮቹ በግድ አባረራት። ልብሷን ገልብጣ አመድ ነስንሳ እጇን በራሷ ላይ ጭና እያለቀሰች ሄደች። ድንግልናቸው ሲጠፋ እስራኤላውያን የወርቅ ክፍክፍ ያለበት ረጅም ቁርጭምጭሚት የሚሸፍን ቀሚስ ድንግልና ሳለ ይለብሳሉ። የአበባ የአበባ ጌጥ ያለው ይለብሳሉ፣ ድንግልና አለን ሲሉ። እዚህ በፊት ነግሬያቸዋለሁ። የሰው ልጅ ቀሚሱን እያሳጠረ ሲሄድ ትርጉም እየተለወጠ ነው የሚመጣ። በዕብራውያን ልማድ ቀሚስ እያጠረ ሲሄድ ድንግልናዋ የጠፋ ሴት ናት ያን የምታደርገው። ምክንያቱም የበሰበሰ ዝናም አይፈራም። ድንግልና ማለት ይሄ እዚህ ጋር ያለው አካልሽ ድንግል ነው። ገልጠሽ ስታሳየው ያኔ ድንግልና መጥፋት ከዚህ ይጀምራል። ድንግልና አለኝ የምትይ ሴት የሆነ አካልሽ እግዚአብሔር ከፈቀደው ከፊትሽ ከእግርሽና ከቁርጭምጭሚት በታች ካለው እግርሽ ውጪ ያለው አካል ሲታይ ድንግልና መጥፋት እሱ ላይ ይጀምራል። ምክንያቱም የሰው ልጅ ድንግልና ሀፍረተ ስጋ ላይ ብቻ አይደለም ያለ፣ የአካሉ የአፋዊ አካል ድንግልና አለ፣ ሀፍረተ ስጋ ላይ ያለ ድንግልና አለ፣ ልቦና ውስጥ ያለ ድንግልና አለ። የልቡናው በሐልዮ ይፈርሳል፣ የአካሉ በዝሙት ይፈርሳል። የአፍአዊ አካላችን ደግሞ አካላችን ሲጋለጥ ይፈርሳል። እንደዚያውና ስትሄድ ትልቅ ወንድሟ አቤሴሎም ምን ነው አላት፣ ነገረችው። ዝም በይ አላት። የልቡን በልቡ አድርጎ 2 ዓመት ሙሉ ተቀመጠ፣ በቀል እያሰበ። ታሪኩ በጣም ሰፊ ነው። በጎቹን ባሸለተበት ወራት ንጉሱን ናልኝ ልጋብዝህ አለው፣ አባቱን ቅዱስ ዳዊትን። አይ ልጄ እኔ አልመጣም አችለኝም አለው። ደህና ዋላችሁ። ምን አለ? አችለኝም። ለምን? መምህር ተጠርቶ ደቀ መዝሙር፣ ንጉስ ተጠርቶ አጃቢ አይጠፋም። ንጉስን ቢያንስ እንዲያው ስንት ሰው የሚያጅበው ይመስላችኋል? 50 60 እንዳይመስላችሁ። ስንት? እስከ 10,000 ሰው ባንዴ ያጅበዋል። እልፍ ሰው። ለምሳሌ እንታ ሊቀ ሊቃውንትን ግብዣ ብትጠሩ ብዙ ሰው ነጥሎ እሳቸው ሊጠራ ይችላል። ለነገሩ ሳይወዱም እሳቸው እንዲህ አይነት ነገር ግን እሳቸውን ጠርቶ ተማሪዎቻቸውን መተው አይገባም። 80 ተማሪውን መጥራት ነው አብሮ አቅም ካለ። ስለዚህ ምን ይሻላል? ኢዮአብ ይምጣልህ አለው። አይ ምንስ ቢሆን የንጉስ ልጅ ይሻለኛል፣ ትልቅ ወንድሜን አምኖንን ላክልኝ እንጂ አለው። ቅዱስ ዳዊት ጠብ እንዳላችሁ ያውቃል። ግን አይ ረስቶትንም ይሆን አልቀሰቅስም ነገር ብሎ ላከለት። ከዚያ በኋላ ጠጥቶ በሰከረበት ወራት አቤሴሎም አምኖንን በ2 ዓመቱ ተበቅሎ ገደለው። ከዚህ በኋላ ሸሽቶ ሄደ። ከ2 ዓመት በኋላ አቤሴሎምና ቅዱስ ዳዊት ታረቁ። ምክንያቱም ቅዱስ ዳዊት የዋህ ነውና አንዱ ልጁ አንዷን አዋረዳት፣ እሷም ሞተች። እንደገና እሷን አንዱ ገደለው፣ እሱም ሞተ። ሶስተኛው አቤሴሎም ስለምን ይቅር ብሎ ረጅም ታሪክ አለው፣ ታረቁ። ከዛ በኋላ ግን አቤሴሎም እየዞረ ሰዎችን አንተ ሀገር ወዴት ይለዋል። ሀገሬማ እዚህ ነው፣ ግብርስ እንዲህ ነው። እቺ ሀገርማ ለምለም ነበረች፣ መልካም ታፈራለች፣ ነገር ግን እውነተኛ ዳኛ ጠፍቶባታል፣ የነገሰባት ሰው ለሀገሪቱም አልሆናት እያለ አባቱን ቅዱስ ዳዊትን ያማዋል። እንዲህ ያደረገ የሕዝቡን ልብ ሰረቀው። ከዚያ በኋላ ሕዝብ ተሰብስቦ ለምን አናነግስህም ብለው አሉት። ደስ ይለኛል፣ ግን ንግስና በእናንተ በኩል አይደለም የሚሆነው፣ ንግስና የሚሆነው በአባቴ ዘንድ ነው አለው። ቅዱስ ዳዊት የዋህ ነው። አባቴ አለው፣ አቤት፣ ስርዓተ መንግስት አድርስልኝ እስኪ አለው። ነቢይ ነው እኮ ቅዱስ ዳዊት። ልጄ እሺ አለና ነቢያቱን ካህናትን ሰጠው። ሄዶ ስርዓተ መንግስት አድርስ ማለት ወራሴ መንግስት የሚባላል አይደለም? አልጋ ደህና ዋላችሁ። አልጋ ወራሽ እንዲሆን ነው። እሱ ለካ የእውነት ንጉስ ሆኖ እስራኤል ሁሉ ከበሮ እየደበደቡ በቅዱስ ዳዊት በተቃራኒ ተነሱበት። ቅዱስ ዳዊት ሸሸ፣ ከገዛ ልጁ ሸሸ። በነገራችሁ ላይ አቤሴሎም አይደለም ቅዱስ ዳዊትን የቅዱስ ዳዊት ባሮችን አርኖን፣ ኢያቡስቴን፣ ኤልያናን፣ አቢሳንና ኢዮአብን አይችላቸውም። አንድ አቢሳ ብቻውን አንገቱን ቆርጦ ያመጣው ነበረ። ነገር ግን ጌታችን እንሽሽ ብሎ ሲነሳ ቅዱስ ዳዊት ኢዮአብ መጥቶ እንዴ ለአንድ ጨቅላ ብለን እንዴት እንሸሻለን? ንጉሥ ሆይ ሺህ ዓመት ያንግስህ፣ እንዋጋውና ልኩን እናሳየው እንጂ ብሎ ሲለው አይ እኔ ከእግዚአብሔር ጋር አልዋጋም አለ። ደህና ዋላችሁ? እንዴት ዋላችሁ? ከማን ጋር አልዋጋም? አሁን መሰረታዊው ነገር ይሄ ነው። ቅዱስ ዳዊትን ጻድቅ፣ ነቢይ፣ መምህር፣ አስተዋይ፣ እውነተኛ ሰው ከሚያሰኙት ነገሮች አንዱ ይሄ ነው። ከእግዚአብሔር ጋር አልዋጋም አለ። አሁን ሀገራችን ላይ የሆነ ያለው ነገር ከነገ ጀምረን ከጥቅምት 24 እስከ 30 ድረስ ለ7 ቀን ሱባኤ የታዘዘ እኛ በዛ ያሉት እኛ ከአሕዛብ ጋር ጦርነት የማንችል ሆነን ነው። እውነት በቁጥር የሚበልጡን ሆነው ነው። በወንድነት እውነቱን እንነጋገር።
ደህና ዋላችሁ። እንዲያው ሱሪ ለሱሪ ብንፈታተሽ ይችሉናል አሕዛብ? አይዟችሁ፣ እናንተን አይደለም፣ እናንተ መች ታጥቃችሁ ሱሪው መች አለ፣ ሱሪውን የታጠቁታሉ ብዬ ነው። አለ በአራቱም አቅጣጫ ሱሪውን የታጠቀ ብዙ ኦርቶዶክሳዊ አለ። ብንፈታተሽ ሙልጭ አድርጎ ማጥፋት እነሱን ከባድ ነገር አይመስለኝ። ነገር ግን ጠቡ ከማን ነው? ከማን ነው? ከማን ነው? እሱን ነው ማስተዋል ያለባቸው። ለዚያ ነው አሁን ጎንደር ከተማ ከህዳር 7 ጀምሮ፣ ከጥቅምት 7 ጀምሮ እስከ ህዳር 7 ለአንድ ወር ምህላ፣ እንደገና በመላ ሀገሪቱ ለ7 ቀን ጾም፣ ጸሎት፣ ስግደት፣ ለቅሶ የታዘዘው ጠቡ ከእግዚአብሔር እንጂ ከሰው አይደለም። ሀገሪቱን እንዲህ እያስጨነቃት ያለው ሰው እኮ አንድ ተራ፣ በጣም ተራ አንድ ጎልማሳ ጆሮውን ይዞ አናፍጦ ልኩን ሊያስገባው የሚችለው ተራ ማን ነው የሚሉት? ስሙን ጀዋር መሐመድ ነው የሚሉት። በጣም ተራ ሰው እኮ ነው። ነገር ግን ሰይጣን እሱ ላይ አድሮ ይህንን እንዲያደርግ ማን ፈቀደ? እግዚአብሔር ፈቀደ። እኔ ከእግዚአብሔር ጋር አልጣላም ብሎ ቅዱስ ዳዊት የት እንደሄደ ታውቃላችሁ? ደብረ ዘይት ተራራ። ደብረ ዘይት ተራራ እግሩ ላይ ሲደርስ፣ ላዩ ማለት ቅዱስ ዳዊት የተቀበረበት ነው። አንዳንዶቹ ታች ነው ይላሉ። በእርግጥ አሁን መቃብሩ ያለበት ቦታ። ደብረ ዘይት ላይ ሲደርስ ጫማውን አወለቀ። ለምን? ደብረ ዘይት የቤተ ክርስቲያን ምሳሌ ነው። አወለቀ። ራሱን ተከናነበ። በባዶ እግሩ እያለቀሰ ተከታዮቹ ሁሉ እያለቀሱ ደብረ ዘይት ተራራን ወጡ። የቅዱስ ዳዊት እንባን ተመልከቱ። ልብ በሉ። ማሸነፍ እየቻለ፣ ጉልበቱ እያለው፣ አቅሙ እያለው ጠቡ ከእግዚአብሔር ነው ከሰው አይደለም። በልጄ እንድሰደድ ያደረገኝ እኔ ኃጢአተኛ ስለሆንኩ ነው አለ ቅዱስ ዳዊት። በቃ እያለቀሰ ተራራውን ወጣ። ያቺ ተራራ ቤተክርስቲያን ናት። ቅዱስ ዳዊት እያለቀሰ ወጥቶ ከላይ ወደ እግዚአብሔር እንባውን ረጨ። ከዚያ እንደገና ወርዶ አልፎ ሲሄድ ከዚህ በፊት ነግሬያቸዋለሁ። ሳሚ የሚባል፣ ሳሚ ወልደ ጌራ፣ የጌራ ልጅ ሳሚ መንገድ ላይ አገኘው። ታሪኩን ሁለተኛ ሳሙኤል 14፣ 15፣ 16፣ 17ን ተመልከቱ። ከወንዝ ዳር ላይ ነው ያገኘው። ድንጋይ አንስቶ ወደ ቅዱስ ዳዊት ወረወረበት። ሳሚ አንድ ሰው ነው። የሳኦል ዘመድ ነው። ሳኦል ማለት ከቅዱስ ዳዊት በፊት የነበረ የቅዱስ ዳዊት ጠላት ነው። ግን ቅዱስ ዳዊት ሳኦልን ምንም አላደረገው፣ አልነካውም። ሊገድለው ብዙ ጊዜ ሳኦል ጥረት እያደረገ ቅዱስ ዳዊት ሐሰ ሊተ፣ እኔ እግዚአብሔር በቀባው ሰው ላይ እጄን አልዘረጋም ብሎ ከአንዴም ሁለት ሶስቴ አግኝቶ ትቶታል። ቅዱስ ዳዊት ሳኦልን ይወደዋል፣ ሳኦል ግን ዳዊትን አይወደውም። ኋላም ሳኦል በገዛ ጦሩ ተወግቶ በሞተ ጊዜ አንድ ወሬ ነጋሪ መጥቶ ደስ ይበል የምስራች አለው። ምን ልትነግረኝ ነው? ጠላት ሳኦል ሞተልህ ቢለው ቅዱስ ዳዊት ልብሱን ቀዶ አለቀሰ። ጠላት ሞተ ሲባል አለቀሰ። ለዚያ ነው መዝሙር 16 ላይ አነ ዐቀብኩ ፍናወ ዕጹባተ፣ እኔ ጭንቅ ጎዳናን ማለትም ጠላትን መውደድን ጠብቂያታለሁ አለ ቅዱስ ዳዊት። ያንን ገድየዋለሁ ያለውንም ገደልለት። ለጠላቱ ተበቅሎ ገደልለት። ሳሚ ድንጋይ ወረወረ። እንደገና ቆይቶ አፈር ወረወረ። ከዛ መሳደብ ጀመረ፣ መራገም ጀመረ። አቢሳ የጦር አለቃው ተበሳጨ። ጌታዬ ንጉሱ አለው። አቤት። ይህን የውሻ ልጅ አንገቱን ቆርጬ ላምጣው ፍቀድልኝ ብሎ አለ። ይችላል። በጣም ቀላል ነው። ደህና ዋላችሁ። የሰው አንገት መቁረጥ ከባድ ነው? ይሄን እንጨት ከመፍለጥና የሰው አንገት ከመቁረጥ የትኛው ነው ከባድ? ይሄን እንጨት መቁረጡ ያደክማል አይደል? የሰው አንገት ምን አለው? በአንድ ምት አይደል የተቀንጥሶ የሚሄድ? እዚህ ያለው መስል እኮ በጣም ስስ ነው። አታውቁም? እንደዚህ እንደዚህ የሚንቀሳቀስ እኮ በጣም ስስ ነው እኮ። አንድ ክንዱ በርታ ያለ ሰው አንዴ ቢለው እኮ ወዲያ ነው የሚሄድ። ይሄንን ግን ከትክተህ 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 ነው የምትቆርጠው። የሰው አንገት መቁረጥ ሙያ የሚመስላቸው ደናቁርት አሉ። በዛ በኦሮሚያ በደቡብ አካባቢ እየመረጡ ኦርቶዶክሳዊውን አንገት የሚያርዱ ማለት ነው። ሰው መግደል እኮ በጣም ቀላል ነገር ነው። እና አቢሳ ፍቀድልኝ አንገቱን ላምጣልህ ሲለው እንዲያው ቅዱስ ዳዊት የመለሰለት ነገር ይገርማል። እናንተ የጽሩያ ልጆች አቢሳ ወልደ ጽሩያን፣ የጽሩያ ልጆች፣ እኔ ከእናንተ ጋር ምን አለኝ? እግዚአብሔር ስደበው ብሎታል፣ ይስደበኝ ተው። አሁንም ልብ በሉ። ቅድም ምን አለ? ጠቡ ከማን ነው አለ? ከእግዚአብሔር ጋር አልዋጋም አለ። አሁን ደግሞ ማን ስደበው ብሎታል? እግዚአብሔር። ምክንያቱም ቅዱስ ዳዊት ያ ጊዜ የንስሐ ጊዜ እንደሆነ ያውቃል። አሁን ለስድብ ምላሽ የምንሰጥበት፣ ለግድያ ምላሽ የምንሰጥበት ጊዜ አይደለም። አሁን የንስሐ ጊዜ ነው። አሁን የጸሎት ጊዜ ነው። አሁን የምህላ ጊዜ ነው። አሁን ነውራችንን የማራቂያ ጊዜ ነው። እንዳትረሱት። ከራስ እስከ እግሩ ኢትዮጵያውያን ነውረኞች ሆነናል። የተረፈ የለም። ትልቅ ትንሽ የለም። ትልቁ ትንሽ ሆኗል። ትንሹም የትንሽ ትንሽ ሆኗል። ነውራችንን በንስሐ በለቅሶ በሱባኤ ማጽዳት አለብን። እግዚአብሔር በክብር የተገለጠ ጊዜ ለእያንዳንዱ ዋጋውን ይሰጣል። ለዚያ ነው እግዚአብሔር ስደበው ብሎታልና ተው ይስደቡኝ፣ ምናልባት ስለዚህ ምክንያት እግዚአብሔር ይቅር ይለኛል ብሎ አለ ቅዱስ ዳዊት። ነገር ግን ሰውነቱ ግለት ይሰማው ነበር። ይሄ ስላችሁ ቀላል አይደለም። ወንድ ልጅ ተሰድቦ ከወንድም ጉልበተኛ፣ ከጉልበተኛም ታላቅ፣ ከታላቅም ንጉሥ፣ ከንጉሥም ከዳን እስከ ቤርሳቤ የሚገዛው ቅዱስ ዳዊት ሲሰደብ መቻሉ ቀላል ነገር እንዳይመስላችሁ። ቅዱስ ዳዊት ምን አለ? ወሞቀኒ ልቤ በውስጤ፣ ልቤ እንደ እሳት ተቃጠለብኝ ይላል። በንዴት ብድር መልስ ይለዋል። አካላችን አለ አይደል? ይመጣል እኮ የበቀል ስሜት ዳርዳር ይላል። ሲያርዷቸው ስናይ፣ ሲያቃጥሏቸው ስናይ፣ በድንጋይ ሲወግሯቸው፣ ፎቶአቸው አካላቸው ተከታትፎ ስናይ ልብ ይሞቃል አይደል? የበቀል ስሜት መግራት ነው። ወሞቀኒ ልቤ በውስጤ ንግረኒ እግዚኦ ደኃሪትየ እስከ ማለት ደርሷል። ይህንን ቻለ። በዚህ ወቅት ነው ቅዱስ ዳዊት ምን አለ? እግዚኦ ሚ በዝኁ እለ ይሣቅዩኒ። እነ አኪጦፌል እነ አቤሴሎም፣ ከአቤሴሎም ዙሪያ ያሉት ሁሉ ጠላቶቹ እነ ሳሚ ወልደ ጌራ፣ አቤቱ ጌታ ሆይ እኔን የሚያስጨንቁ የሚያሰቃዩኝ እንደምን በዙ ብሎ ተናገረ። እግዚኦ ሚ በዝኁ እለ ይሣቅዩኒ። ይሄ ብቻ አይደለም። ኋላ እነ ኢዮአብ ሁሉ ጠላት ሆኖ ተነስቶበታል። በቅዱስ ዳዊት ላይ ማን ያልተነሳ አለ? ነገር ግን ሁሉን ችሎ ሁሉን አሳልፎ ለእስራኤል አባት ሆኖ የኢየሱስ ክርስቶስ የሥጋ አያት ለመሆን በቅቶ ርዕሰ ነገሥት ጻድቃን ተብሎ በጽድቅ በቅድስና ተግቶ ይሄው ለ3000 ዓመታት ሲከበር ኑሯል። እኛም እያከበርነው ቀጥለናል። እግዚአብሔር አምላካችን የቅዱስ ዳዊትን በረከት ያሳድርብን። የሚያስጨንቁኝ እንደምን በዙ የሚል ግን ቅዱስ ዳዊት ብቻ አይደለም። እመቤታችን ድንግል ማርያም የቅዱስ ዳዊት ልጅ ናት። ደራሲ እንዲህ ይላል፣ ስጥጥ ልብሰከ እስራኤል ወቅንት ሠቀ ከመ ለሐውኮ ለዮሴፍ አመ ኀጣእኮ ጥዩቀ ለወለትከ ትብክያ ምሳሌ ነገር አልጸቀ ወዳዊት በእንተ ድካማ ያስቆቁ ጽፉቀ እንዘ ይብል ሰይልየ ማኅደርየ ርሕቀ። ሊቁ የእመቤታችን ድንግል ማርያምን ነገር፣ እመቤታችንም እግዚኦ ሚ በዝኁ እለ ይሣቅዩኒ ብላለች። እንደ አባቷ እንደ ቅዱስ ዳዊት ድንግል ማርያም ምንም አላጠፋችም። አንዳች ታክል ስህተት አልተገኘባትም። ነገር ግን እስራኤላውያን እምትካት አይሁድ በቅንዓቶሙ ይጸልኡኪ ጥቀ በእንተ ዘወለድኪ በድንግልና ወልደ ጻድቀ። የድንግል ማርያም ጥፋቷ ንጽሕናዋ ነው። የድንግል ማርያም ጥፋቷ በድንግልና ጸንሳ በድንግልና መውለዷ ነው። ለዚያ ነው አይሁድ ድንግል ስለሆንሽ ጠሉሽ፣ ንጽሕት ስለሆንሽ ጠሉሽ፣ በጎ ሰው ስለሆንሽ ጠሉሽ፣ ሰማያዊ ክብር ስለተሰጠሽ ጠሉሽ። ሰደዱኪ እምቤተልሔም እንበለ ታልህቂዮ ሕቀ፣ ጥቂት ሳታሳድጊው ገና በ2 ዓመቱ አሳደዱሽ። ለእደቅ በብሔረ ባዕድ ከመ ኀደርኪ ውዱቀ፣ አንቺ በማታውቂው ሀገር ባዶ ሜዳ ላይ ምንጣፍ የሌለበት ላይ ወድቀሽ እንዳደርሽ እኔም ወድቄ ልደር ስለ አንቺ ፈንታ። ማርያም እንግዳ ዘአልብኪ ዐውቀ፣ አንድ የምታውቂው ሰው የሌለበት ሀገር የተሰደድሽ እንግዳ የሆንሽ ድንግል ማርያም ዘይትዌከፈኪ ወይሁበኪ አሐተ ጸሪቀ፣ ቁራሽ ቂጣና እንጀራ የሚሰጥሽ ያላገኘሽበት ብሎ ተናግሯል። እመቤታችን ድንግል ማርያም ስትሰደድ ሁሉ ጠላት ሆነባት። ከጎኗ የቆሙ ከሰማይ መላእክት በቀር አረጋዊ ቅዱስ ዮሴፍ፣ እናታችን ቅድስት ሰሎሜ ናት። እንኳን ሌላ ዮሳ ወልደ ዮሴፍ ሄሮድስ አራት ጭፍራ ሰራዊት ሲልክ ኃይለ አንበሳ ተሰጥቶት ፈጥኖ መጥቶ እመቤታችን ልጇን እያጠባች ጥላ ስር ቁጭ ብላ አነጋገሩ ድንግል ማርያምን የሚያስደነግጥ የሚያስለቅስ ነበረ። በዚህ ምክንያት ጌታችን እረፍ እስከ ዳግም ምጽአት ድረስ ብሎታል። ትልቁ ነገር እመቤታችን ድንግል ማርያም ዓለም ጠላት ሆኖባታል። ቤተልሔም እንዳትኖር ጠላት ብዙ፣ ናዝሬት እንዳትኖር ጠላት ብዙ፣ ሊባኖስ ሄደች ጠላት መጣ፣ ሶሪያ ሄደች ጠላት መጣ፣ የመን ገባች ጠላት መጣ፣ ግብፅ ወረደች ጠላት መጣ፣ ኤርትራ ገባች፣ ኢትዮጵያ ገባች። ጠላት አለቃት ብሎ ሲያሳ እመቤታችን እግዚኦ ሚበዙ እለ ይሳቅዩኒ። ታዲያ ሊቁ ምን አለ? ስጥጥ ልብሰከ እስራኤል፣ ያዕቆብ እስራኤል እባክህ ልብስህን ቅደድ። በእስራኤል ሐዘን ልብስ ተቀዶ ነው። ወቅንት ሰቀ ማቅ ልበስ፣ ከመ ለሐውኮ ለዮሴፍ አመ ኀጣእኮ ጥዩቀ፣ ዮሴፍ ልጅህን እኩይ አርዌ በልዖ ክፉ አውሬ በላው ብለህ ባለው ጊዜ እሱን ስታጣው እንዳለቀስከው አልስቅ። ለወለትከ ትብክያ ምሳሌ ነገር አልጸቀ፣ ስለ ድንግል ማርያም ታለቅስ ዘንድ ያ ምሳሌ ተፈጸመ። ቀጥሎ ወዳዊት በእንተ ድካማ ያስቆቁ ጽፉቀ እንዘ ይብል ሠይልየ ማኅደርየ ርሕቀ። ቅዱስ ዳዊት በተሰደደ ጊዜ አንድም ልጁ አቤሴሎም አንድም ጠላቱ ሳኦል ባሳደደው ጊዜ ማደሪያ ቤቴ። በነገራችሁ ላይ ሰው ሲሰደድ ወደ ቤቱ እየቀረበ ነው እየራቀ ነው የሚሄደው? እንዴት ዋላችሁ? አረ እንዴት ዋላችሁ? እየቀረበ ነው እየራቀ ነው የሚሄድ ሰው? እየራቀ ነው አይደለም? ለዚያ ነው ቤቱን እያያችሁት ሄደው። ለምሳሌ ይሄን ቤተክርስቲያን ስታዩ እየዞራችሁ እያያችሁት ሄዱ እየራቀ ነው የሚሄድ። ለዚያ ነው ማደሪያ የራቀብኝ። ድንግል ማርያም ከእስራኤል ተነስታ በየሀገሩ ስትሄድ ከቤቷ ከማደሪያዋ፣ ዋናው ትልቁ ማደሪያዋ ግን ኢየሩሳሌም ናት። የአባቷ የዳዊት ከተማ፣ የልጇ የኢየሱስ ክርስቶስ መንገሻ መካነ ንግስናው። መድኃኔ ዓለም የነገሰ መስቀል ላይ ነው እንጂ ንግስናውማ በምድርም በሰማይም ነው። ቅዱስ ዳዊት ያን አስቦ እንደተናገረ ለድንግል ማርያም ጠቅሶ ተናግሮታል። ስለዚህ ድንግል ማርያም እግዚኦ ሚበዙ እለ ይሳቅዩኒ፣ ግን ድንግል ማርያም እኔን የሚያስጨንቁኝ የሚያሰቃዩኝ ምንኛ በዙ ያለች ግን ትናንት ብቻ አይመስለኝም፣ በስደቷ ወራት ብቻ አይመስለኝም። ኋላም በስቅለቱ ተሰቃይታለች። ከዚያም በኋላ አይሁድ ሲያሳድዷት ኖረዋል። የድንግል ማርያም ስቃይ ግን ዛሬ የሚያበቃ አይመስለኝም ሳስበው። ዛሬስ ድንግል ማርያም የሚያሳድዱ ስንት ናቸው? ስሟን የሚጠሉ፣ ስሟን የማያከብሩ፣ ወላዲተ አምላክነቷን የሚክዱ፣ ያ ጸላኤ ሰናያት በመላበት በረከሰ አፋቸው ስሟን በክፉ የሚያነሱ በውኑ ስንት ናቸው? እግዚኦ ሚበዙ እለ ይሳቅዩኒ። ድንግል ማርያም ያኔ ብቻ አይደለም፣ ዛሬም ዛሬም ስሟን በማይገባ የሚጠሩ ክፉ ሰዎች አሉ። የመጨረሻ ማጠቃለያው እግዚኦ ሚበዙ እለ ይሳቅዩኒ እያለች ያለች ግን ኢትዮጵያ እና ቤተ ክርስቲያን ትመስላለች። ዛሬ የቤተ ክርስቲያንና የኢትዮጵያ ጠላቶች እንደ ራስ ጸጉር ናቸው። በቤተ ክህነቱ ብትሄዱ ሞልተዋል። በቤተ መንግስት ብትሄዱ ሞልተዋል። በፖለቲካው፣ በድርሰቱ፣ በሁሉም ብትሄዱ እነሱ ናቸው ያሉት። በእርግጥ የቤተ ክርስቲያንም ሆነ የሀገሪቱ ጠላት አንድ ሰይጣን ነው፣ እናውቃለን። ግን እሱ ያደረባቸው እግዚኦ ሚበዙ እለ ይሳቅዩኒ ትላለች ኢትዮጵያ። የሚያሰቃዩት ምንኛ በዙ፣ ምንኛ በዙ። ሀገሪቱን ሊከፋፍሏት በዘር በጎጥ ባለፉት 28 ዓመታት፣ ላለፉት 28 ዓመታት የከፈሏት ሰዎች ምንኛ ይበዙ። በጣም ብዙ እኮ ናቸው። ብዙ ናቸው ስላችሁ ያው የፖለቲከኛውን አንድ ሁለት ብዬ አይደለም። እጅግ ብዙ ናቸው። የዚች ሀገር ጠላቶቿ ብዙ ናቸው። የዚች ሀገር ጠላቶቿ ስላችሁ ብዙዎቻችሁ ኢህአዴግ ምናምን ነው የምትሉ፣ እሱ ተላላኪያቸው ይመስለኛል፣ እንደው ፖለቲካ ውስጥ ገባ ካላላችሁኝ። የዚች ሀገር ጠላቶቿ ፖለቲካ ካጠናቸው በጣም ብዙ ናቸው። ለምሳሌ ጎረቤት ሱዳን በኢትዮጵያ ላይ ስለምትሰራው አጸያፊ ስራ ማን ያውቃል? ኤርትራ አይደለም ድሮ ዛሬ ድረስ ስለምትሰራው ክፋት ማን ያውቃል? ኬንያ፣ ጅቡቲ፣ ሶማሊያ፣ ከሩቅ ያሉት እነ ሳዑዲ፣ እነ ዩናይትድ አረብ ኤሚሬትስ ከምንም በላይ ካታር የምትባል የሰይጣን ማደሪያ የሆነች ሀገር በኢትዮጵያ ላይ ምን እንደምትሰራ እኮ የሚያውቅ ያውቃል። እንኳን ኳታር ዶሃ ላይ መቀመጫውን ያደረገው አልጀዚራ የሚባል የዜና አውታር ኢትዮጵያን ለማፍረስ ላለፉት አስርተ ዓመታት ምን እንደሰራ እኮ የሚያውቅ ያውቃል። ስለዚህ ኢትዮጵያ እግዚኦ ሚበዙ እለ ይሳቅዩኒ፣ አቤቱ የሚያስጨንቁኝ የሚያሰቃዩኝ ምንኛ በዙ ትላለች። ቤተ ክርስቲያንሳ የሚያስጨንቋት እነማን ናቸው? የመጀመሪያ አስጨናቂ ጠላቷ እገዛ ቤቷ ሆኖ የሚሸጣት ሆዳም አገልጋይ ነው። የመጀመሪያው የለም አለ እኮ ሆዳሙ አገልጋይ። ገሌ ገሌ ብሎ መነጋገር እኮ ይቻል ነበር። ግን ሁላችንም ነውር ተሸክመን ስለምንዞር የማንን ኃጢአት ማን ይገልጣል? ለምን መጽሐፍ ይላል ኑፋቄ የሆነ እንደሆነ ግለጠው፣ የምግባር ሕጸጽ እንደሆነ ግን አዎ ለመንህነ ከደነ አበሳ ቢጽነ ወእግዚአብሔር ይከድን አበሳነ። እኛ የወገኖቻችንን አበሳ ከከደንን እግዚአብሔር እኛን ነውር ይከድናል። የወገኖቻችን ኃጢአት ስንገልጥ እግዚአብሔር እኛን ይገልጣል። ስለዚህ ምንም አንልም። ቤተ ክርስቲያንን መጀመሪያ የሚያስጨንቋት ግብረ በላዎቿ ቤቷ ውስጡ ነው የሚሸጧት ነውረኞች ናቸው። አንደኛ። ሁለተኛ ቤተ ክርስቲያን ውስጥ ኖረው ተምረው የቤተ ክርስቲያኗን ጡት ጠብተው እሷ ካዘጋጀችው ጎርሰው ኑረው ዛሬ ተሐድሶ የሚባል ድርጅት አቋቁመው 30 40 ቡድን አቋቁመው ከብሪታንያ ከአሜሪካ እየተረዱ ገንዘብ እችን ቤተ ክርስቲያን እናድሳለን የሚሉ ደናቁርት የተሐድሶ ጥርቅም አሉ። ሁለተኛ ጠላቶቿ እነሱ ናቸው የሚያሰቃዩት። ሶስተኛውስ ይሄ መናፍቅ ድርጅት የምታውቁት ነው። ስለ እሱ ዝርዝር ውስጥ መግባት አልፈልግም። አራተኛውስ አሕዛብ ናቸው። አምስተኛስ ፖለቲከኞች ናቸው። ስድስተኛስ ዓለም ራሷ። ዓለም በራሷ የቤተ ክርስቲያን ጠላት ናት፣ ይታወቃል። ስለዚህ ቤተ ክርስቲያን ቅድስት እግዚኦ ሚ በዝኁ እለ ይሳቅዩኒ፣ አቤቱ የሚያስጨንቁኝ ምንኛ በዙ ትላለች። አንዲት ነገር ላክልላችሁ፣ የሚያስጨንቁኝ ምንኛ በዙ የምትል ሌላ አለች። የኔና የእናንተ ነፍስ እንዲህ ትላለች፣ ነፍሳችንን የሚያስጨንቋት ምንኛ ይበዙ። እስኪ ተመልከቱ፣ በሕይወታችን ከምንሰራው መካከል ከ100% ስንቱ ጽድቅ ነው? ደህና ዋላችሁ? አረ እንዴት ዋላችሁ? ስንቱ ጽድቅ ነው? ነግቶ እስከሚመሽ እድሜያችን እንኳን ሌላ ከነገ ጀምሮ ሱባኤ ነው። ስንቶቻችን ራሳችን ከኃጢአት ለማቀብ የምንታገል? ቢቻል ኑሮስ አንድ ወንድማችን ያቀረበው ሀሳብ ነበር። ሰባቱን ቀን ሙሉ ስራ ቀርተን ቤተ ክርስቲያን እየዋልን ለምሳ ለምሳ ሰዓት ብቻ ወደ ቤታችን ብንሄድ እንዴት ጥሩ ነበረ። ሰርተው የሚበሉ ሰዎች ግን ይቸገራሉ። የዕለት ጉርስ የሚያገኙት ሰዎች ይቸገራሉ። ለነሱም የሚሆን ምግብ ማዘጋጀት ቢቻልን ሰባቱን ቀን ስራ ቀርቶ ቅጽረ ቤተ ክርስቲያን ነበረ መዋል የሚገባው እንደሚገባ ተደራጅቶ። አለያማ ትሄዳለህ፣ አፍህ ገና ሲከፈት ሐሜት ነው። ዓይንህ ገና ሲገለጥ ክፉ ነው። ሰው እስኪ የኛ ሰውነት የኛ ነፍስ አቤቱ የሚያስጨንቁኝ እንደምን በዙ ይላል። በዓይናችን ቢገባ ኃጢአት። እንግዲህ ነፍሳችን በዓይን የሚገባውም ይወጋታል፣ በጆሮ የሚገባው ይወጋታል፣ በአፍ የሚገባው ይወጋታል፣ ምንም አይወጋታል። ስለዚህ ነፍሳችን እግዚኦ ሚ በዝኁ እለ ይሳቅዩኒ፣ አቤቱ የሚያስጨንቁኝ ምንኛ በዙ ትላለች። እግዚአብሔር አምላክ ከሚያስጨንቁን ይሰውረን፣ ጸጋውን ክብሩን ያድለን፣ ሀብተ ዳዊትን በረከተ ነቢያትን ያሳድርብን። እንግዲህ ዝክረ ቅዱስ ዳዊትና የእመቤታችን የድንግል ማርያምን መታሰቢያ ጥቂት እንደዚህ ያደርገናል። ሰዓቱ እንኳ ገና ነው፣ ግን እንደምታውቁት አሁን ማልቱ እያጠረ ስለሚሄድ እስከ ታኅሳስ ድረስ ቶሎ መጨረሱ አይከፋም። የቅዱሳንን መታሰቢያ በጥቂቱ እናድርግ። ዛሬ 23 ከሆነ ዘንዳ ተገናኝታችሁ የነበራችሁት የዛሬ 2 ሳምንት እንደምታውቁት አዲስ አበባ የዝክረ ቅዱሳን ጉባኤ ለመመስረት እዚያ ነበርን። እግዚአብሔር ፈቅዶ እዚያ የዝክረ ቅዱሳን ጉባኤ ተመስርቷል በጥቂቱ። ምክንያቱም በጠጅ የተጀመረ በውሃ ነው የሚያልቅ። ስለዚህ ነው ዝክረ ቅዱሳን ስንጀምር በውሃ ነው የጀመርነው። አሁንም ገና ከጠጁ አልደረሰም። ሰማል። አሁን ያለ ከየት ይመስላችኋል?
ውሃውን ጥቂት እልፍ ብሏል። በውሃና በጠጅ መካከል ምንድን ነው ያለ? ደህና ዋላችሁ። በውሃና በጠጅ መካከል ምንድን ነው ያለ? ያለው አለ። እሺ ተውት፣ ችግር የለውም። ጠላ በል ቢራ በል እንግዲህ እንደየፍላጎት ነው። ከውሃ ጥቂት እልፍ ብሏል። ከጠጅ ገና አልደረሰም አገልግሎታችን። በጠጅ እንድንጀምር አንፈልግም። እንደገና እዚህ ጉባኤ ለዓመታት የተማሩ ልጆች ደግሞ ዛሬ በዚህ ሰዓት እኔና እናንተ እየተማማርን ባህር ዳር ላይ ዝክረ ቅዱሳን ጉባኤ መስርተዋል። እግዚአብሔር አምላካችን በሰላም ያስፈጽማቸው። ደስ ብሎናል። እንግዲህ አዲስ አበባ፣ ባህር ዳር ምን ቀረን? እንግዲህ በዚህ ማዶ በአክሱም፣ በመቀሌ፣ በወዲያ ማዶ በሐረር፣ በሐዋሳ፣ በድሬዳዋ፣ በሌሎቹም ቢመሰረት ደስ ይለናል። ከባድ ነገር እኮ አይደለም። በየስፍራው ውጭም አሜሪካም ይኑሩ ምን ችግር አለው? በወር ወይ በሁለት ሳምንት አንድ ጊዜ ተገናኝቶ የቅዱሳንን ገድል ማንበብ። በነገራችሁ ላይ አዲስ አበባ ሳስጀምር ዝክረ ቅዱሳን ስራዬ ብሎ የሚያስተምር ሰው የለም። መቼም እንደምታውቁት ሀገሪቱ ውስጥ የለም። ይህንን የምናገረው በኩራት አይደለም፣ በሀፍረት ነው። የለም፣ ስራዬ ብሎ ነገረ ቅዱሳን ሊያስተምር የተነሳ ሰው የለም። ይሄ የሚያስጨንቀው አንድ ወንድም ቻይና አለ። እሱ ሲመጣ ምናልባት እንግዲህ አዲስ አበባ ያለውን ጉባኤ በደንብ ይይዝልናል። ስሙን መናገር አያስፈልግም። እሱ እዚያ እንግዲህ ያለውን ይይዛል። ስራዬ ብሎ ነገረ ቅዱሳን ሊያስተምር የሚችል ሰው የለም እኛ ሀገር ላይ። ማን ሙያዬ ብሎ ይዞት? እኛ ስለያዝነው ራሳችንን ከፍ ከፍ ለማድረግ አይደለም። ስለዚህ ሁለት ሶስት ሁናችሁ በያላችሁበት ቦታ እዚህም ተምራችሁ የምትሄዱ ውጭ የሚሄዱ ወንድሞች እህቶች አሉ። ሰብሰብ ብሎ ሁለትም ሶስትም መጽሐፍ ይላል። 1000 ሁናችሁ ተሰብሰቡ አላለም መጽሐፍ፣ 100,000 አላለም። ስንት ነው ያለው? በቃ minimum requirement እንደሚባለው በዘመናዊ ዓለም ሁለት እኮ ነው። በቃ ሁለትም ሶስትም በቃ ረድኤተ እግዚአብሔር ይወርዳል። እኔ ስንቱን እናገራለሁ። ስለዚህ በየስፍራው መመስረት አለበት። በተለይ በዚህ ዓመት እግዚአብሔር ቢፈቅድ ያ መሆን አለበትና እንግዲህ ደስታ ነው። ባህር ዳር ላይ ይሄ ነገር እየሆነ ነው። አሁን እኔና እናንተ እየተማማርን ባለንበት ሰዓት ይሄ ጉባኤ ላይ ባልሆን ኑሮ እዛኛው ጉባኤ የሚቻልበት እድል ቢኖር ለመሆን የሚቻል ነበረ። ለሁሉም የዝክረ ቅዱሳን ጉባኤ አገልግሎታችን እንቀጥላለን። የዛሬ 2 ሳምንት ላይ ከነበረው ልቀጥል። የአንድ ወር በጣም ይበዛል። ወደኋላ ገብታችሁ ወይ ቫይበር ወይ ቴሌግራም ወይ ፌስቡክ ላይ ያሉትን ወደኋላ መመልከት ትችላላችሁ። ስንክሳር ላይ ያሉትን ደግሞ ስንክሳር ላይ ልታገኟቸው ትችላላችሁ ማለት ነው። በተገናኝታችሁ የነበረ በስንት ነው? በ9 ነው። ደህና ዋላችሁ። እናንተ እኮ ነው የነበራችሁ። በስንት ነው? በ9 ነው አይደለም? አዎ። ስለዚህ ከ10 ጀምሮ ነው የምናነሳው። በ10 አባታችን ሰማዕቱ ቅዱስ ሰርግዮስ ዓመታዊ በዓሉ ነበረ። ዮሐንስ ቀሲስ መስተጋድል፣ እነ አባ ገላውዲዮስ፣ እነ አባ ኤስድሮስ፣ እነ አባ ዮሐንስ ዓመታዊ በዓላቸው ተከብሯል። በ11 እናታችን ቅድስት ጲላግያ ከብዙ የኃጢአት ሕይወት ተመልሳ በፍጹም ንስሐ ኑራ ለቅድስና የበቃች እናት ናት። በ12 ቅዱስ ድሜጥሮስ ነው። ድሜጥሮስ ተካሌ ወይን ከዚህ አስቀድሞ የቅዱስ ዳዊት ልደት እንደነበረ ማለት ሲመት እንደነበረ ታስታውሳላችሁ። ቅዱስ ዳዊት የተሾመበት ዕለት ነበረ። ወንጌላዊ ቅዱስ ማቴዎስ ነበረ። ቅዱስ ድሜጥሮስ ተካሌ ወይን ነበረ። ሳሙኤል ነበረ። ቅዱስ ሚካኤልንም አክብረናል። አንዲት አንዲት ዘለላ ለማንሳት አንዲት አንዲት ዘለላ ሁልጊዜ ቅዱስ ድሜጥሮስ ላይ የሚያስገርመኝ ነገር አለ። የቅዱስ ድሜጥሮስን ታሪክ ስትመለከቱ በዚያ በ3ኛው መቶ ክፍለ ዘመን መጀመሪያ አካባቢ የነበረ አባት ነው። ሁለተኛው መቶ ክፍለ ዘመን መጨረሻ አካባቢ ነው የተሾመው። በ188 ዓመተ ምህረት አካባቢ ነው የተሾመው። ይሄ ቅዱስ ወላጆቹ ሲያሳድጉት መልካሙን ነገር አስተምረውታል። አባቱ ሞተ። አንዳንድ መጻሕፍት የእሷ አባት ነው ቀድሞ የሞተ ይላሉ፣ ግን የእሱ አባት ሞተ። እሱ ሂዶ ካጎቱ ጋር አደገ። አጎቱ ደማስቆስ ይባላል። የእሱ አባት አርማስቆስ ይባላል። አጎቱ ደማስቆስ ሲሞት ምን አለ? እቺ ጥሩ ኑዛዜ ናት። ልጄ ልዕልተ ወይንን በሉ እስቲ፣ አረ በደንብ በሉ። ከ15 ዓመት በታች አታጋቧት፣ ከ15 ዓመትም አታሳልፏት፣ ለአሕዛብ እንዳታጋቧት። እቺ እኮ ጥሩ ናት። በቃ ፍትሐ ነገሥቱን ይዞ ነው። ከ15 ዓመት በታች ማጋባት ቤተክርስቲያን አትፈቅድም። እንደገና አንዳንድ ጊዜ ደግሞ አንዳንዱ ሰው አገር ጅፎ አገር ጅፎ ደግሞ የሚያጋባ አለ። ግን ሁሉም በጊዜ ሲሆን ጥሩ ነው።
ዋናው ትልቁ ግን ለአሕዛብ እንዳታጋቧት። ዘንድሮ በጣም የቸገረን ነገር ለአሕዛብ ማጋባት። አሕዛብ ከክርስቲያን ጋር እንዲጋቡ ማድረግ የተገባ ነገር አይደለም። በጣም ነውር ነው። ኋላ አካለ መጠን ባደረሰች ጊዜ ቢፈልጉ ቢፈልጉ ባል ጠፋ። ምን አይነት ባል? ክርስቲያን ባል ጠፋ። እግዚአብሔር እንዲህ ካለ ዘመን በእውነት ይሰውረን። ክርስቲያኑ ሁሉ አለቀ። ታርዶ ታርዶ አልቆ ወዴት ይገኝ? ጨነቃችሁ። ኧረ የአባት ኑዛዜ እንዴት ይቀራል? ንጽሐ ነፍስ ከሚፈርስ ንጽሐ ስጋ ይፍረስ አሉ። ንጽሐ ነፍስ ፈረሰ ማለት በእምነት ከማይመስሉን ጋር ተጋባን ማለት ነው። ንጽሐ ስጋ ፈረሰ ማለት ዘመድን ማግባት ነው። ሁለቱም ኃጢአት ነው፣ ግን ያኛው ይከፋል። አሕዛብን ከሚያገባ ዘመድ የሚያገባ ይሻላል። ሁለቱም ግን ነውር ነው እንድታውቁት። ለማን ያጋቧታል? ላጎቷ ልጅ ለቅዱስ ድሜጥሮስ። ልማደ ብእሲ ወብእሲት ያድርሱ ብሎ ከጫጉላ ወስደው ቆለፉባቸው። አሁን ይሄ ጥሩ ነገር ነው? እኔ ሰርግ ላይ በጣም የሚያስገርመኝ ነገር እሱ ነው። እሁድ ተድረው ማታ ወስደው ይቆልፏቸዋል። ምን አንቀሸቀሻቸው? ምን አስቸኮላቸው? ቀስ ብሎ ይደርስ የለ። ከዚያ በኋላ ብር አምባር ሰበረሎ ምናምን እንዲሁ እንደ ትልቅ ጀብዱ ማለት ነው። አሁን የሴት ድንግልና ማጥፋት ጀብዱ ነው። እኔ ይገርመኛል ሰው እኮ ታዲያ እንደ አሁን ፍትሐ ነገሥቱም ላይ እንደዚያ ትርጓሜ ላይ አባቶቻችን መቼም ባህል መንቀፍ አይወዱም። ፍትሐ ነገሥት ላይም ጽፈውታል። ፍትሐ ነገሥት ላይ ስላችሁ ጥሬ ዘሩ ላይ አይደለም፣ ሀተታው ላይ አለ። ምክንያቱም ህብረተሰቡን ለመያዝ ሲሉ የህብረተሰቡን ልማድ አይነቅፉበትም። ቀስ እያደረጉ ነው የሚያሸሹት። ዘፈናውን ኃጢአት ነው፣ ግን አባቶቻችን ሰርግ ላይ ሲዘፈን አይነቅፉም አይደለም? ሲነቅፉ አይታችሁ ታውቃላችሁ? ደህና ዋላችሁ። ሰርግ ላይ መዝፈን ይገባል አይገባም? አዎ መጽሐፍ ይላል፣ ወደ ሰርግ በተጠራ ጊዜ እንደ ሰዎቹ በእጄ አጨበጭባለሁ፣ በእግሬ አሸበሽባለሁ፣ እዘፍናለሁ አትበል ይላል መጽሐፍ። ቅዱሳን ሐዋርያትም በመጽሐፈ ዲድስቅልያ ኢመፍትው ይሑር ክርስቲያን ኀበ ቤተ ተውኔት ወዘፈን፣ ወደ ጨዋታ ወደ ዘፈን ቤት ይገባ ዘንድ የተገባ አይደለም። ሰርግ በጠሩ ጊዜ እህሉን ቀምሰህ መርቀህ ሹልክ በል፣ አትዝፈን። ነገር ግን ፍትሐ ነገሥት ላይ አይነቅፈውም። ለምን? ህዝቡን በስራ ቀስ አድርገው ነው የሚይዙ አባቶቻችን። ፈሊጥ ነው እንጂ እውነት ዘፈን ጽድቅ ሆኖ አይደለም። ቆልፈውባቸው ሄዱ። ቅዱስ ድሜጥሮስና ልዕልተ ወይንን በጣም አዝናለች። አንተ ምን ነካህ አለችው። ምን ነው አላት። እንዴት ብትደፍር ነው? እኔን ንቀህ ነው ወይስ ዝምድናችንን ንቀህ ነው ያገባኸኝ? አግባት ሲሉ እሺ አልክ ብላ ስትለው፣ አይ እህቴ እንደሱ አይደለም፣ አንቺንም አልናኩ ዝምድናውንም አላቃለልኩ፣ ይልቁንስ እህቴ አውቄ ነው እሺ ያልኩኝ። ለምን እምቢ ብላቸው እኔን ወስደው ለአንዲቱ አሕዛብ፣ አንቺን ወስደው ለአንዱ አሕዛብ ይድሩሻል። አለቀ። እና አሁን ተጋብተን ምን ልንሆን ነው? አይ ንጽህናውን ከፈለግሽው ችግር የለውም፣ እግዚአብሔር እንለምነው፣ በንጽህና እንኑር፣ ባልና ሚስት መስለን ችግር የለውም አላት። ተስማሙ። ዞር ቢሉ አልጋይቱ አንዲት፣ ምንጣፊቱ አንዲት፣ የምትለበሰውም አንዲት ናት። ጌታ ሆይ እባክህን እርዳን፣ እሳትና ጭድ ወንድና ሴት ተገናኝተው ሰላም የለምና አልጋ ላይ እባክህ አሉ። ቅዱስ ሚካኤል ንስር መጥቶ ቤታቸው ጥልቅ መሀላቸው ላይ ተኛ፣ ግድግዳ ሆነ። ዝም ብለህ ተዘልለህ ሴት ጋር የምትተኛ ሰው እኔ እረፉ፣ እህቴ ናት ምናምን አይሰራም። እህት ወንድም ብሎ ነገር አይሰራም። በየራስህ ተኛ። አካለ መጠን ካደረስክ በኋላ በየራስህ ነው መተኛት። ብዙዎች ተዋርደዋል። እህት ከወንድም ብዙ ተጨማልቀዋል። ብዙ እንሰማለን። ተጠንቀቁ። የጠላትን ስራ እወቁ። ድሜጥሮስና ልዕልተ ወይን የእውነትም እኮ ወንድምና እህት ናቸው። ግን ቅዱስ ሚካኤል ኋላ ሲያያቸው መሀል ላይ እሱ ለብሷት፣ መልአኩ ለብሷት፣ በቀኝ በግራ ተለብሳ ልብሲቱ ማትበቃ ሆነች። ሌላ የተሻለ ልብስ ያስፈልጋልና ቅዱስ ሚካኤል ቀኝ ክንፉን ወደ እሱ፣ ግራ ክንፉን ወደ እሱ አልብሷቸው ሙቀት እንደ ልብ በጸሎት ሰዓት ብድግ ያደርገዋል። ብርድ ሲመጣ ብድግ፣ ከሌሊት ተነስቶ መዝሙረ ዳዊት መድገም፣ መጸለይ። በቃ 48 ዘመን በድንግልና ኑረዋል እንዲየሆኑ። መልአኩ ጧት ጧት እንደ ንስር ሲወጣ ህዝቡ ያዩት ነበረ። በንስር አምሳል ወደ ላይ በሮ ይሄዳል። ቅዱስ ሚካኤል ሲሄድ ታሪካቸው በጣም ሰፊ ነው። ኋላ እንግዲህ ሊቀ ጵጵስና ተሹሞ የሚገርማችሁ ነገር ቅዱስ ድሜጥሮስን ዮልዮስ የሚባለው፣ ዮልያኖስ የሚባለው 11ኛው የእስክንድሪያ የግብጽ ፓትርያርክ ደግ ሰው ነበርና ህዝቡ የዛን ጊዜ የዋህ ነው። ተሰብስቦ መጥቶ አባታችን ከአንተ ቀጥሎ ማን ነው የሚሾም ንገረን፣ አንተ እኮ እንግዲህ መሄድህ ነው ይሉታል። አሁን ዘንድሮ አንዱን መሪ እንደዚህ ምንለው ሟርተኛ ነው የሚለን አይደል? ከአንተ ቀጥሎ የሚሾም ማን ነው አሉት። አይ ልጆቼ፣ በእኔ ፍላጎትስ በእናንተ ፍላጎትስ መቼ ይሆናል? ሱባኤ እንግባ አላቸው። ደግሞ ደግሰው ነው። ሱባኤ ሲገቡ ለሱ በአንድ ቀን ተገለጠለት ማን እንደሆነ የበቃ ነው። ህዝቡ ግን ከ7 ቀን በኋላም ደክመው ምንም አላገኙም። ተሰብስበው አባታችን ሱባኤ ገባን፣ እግዚአብሔር ምንም አልነገረንም አሉት። ለእኔ ነግሮኛል። ከኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣ ሰው አለ። ደህና ዋላችሁ። የስንዴ ምን? የስንዴ ምን? የወይን ምን? ዘለላ። አባቶቻችን አማርኛ እኮ ድንቅ ነው አይደለም? ፈልገው እኮ ነው። እንዲያው ትርጓሜ ብትመለከቱ እኮ በነገራችሁ ላይ ትርጓሜ ማንበብ ምግብ ከመብላት 100 እጥፍ ይሻላል። ጣዕሙ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ ይመጣል ብሎኛል መልአክ አላቸው። የሚገርማችሁ እሱ ይህንን እየተነጋገረ ቅዱስ ድሜጥሮስ የስንዴ ዛላ የወይን ዘለላ ይዞ በወዲያኛው በር አለ። ለምን የዛኑ ቀን በጧት ቢገባ ከማሳው መካከል አንድ ቦታ ላይ ስንዴው ለብቻው አፍርቷል። ከወይኑ መካከል አንዱ አፍርቷል። ግራ ገባው፣ ገረመው። አይ እንዲህ ያለውንስ ለጳጳሱ ነው እንጂ እኔ አልበላውም ብሎ አሰበ። እችን ሐሳቡን ለማንም ሳይናገር ግን ያለ ሚስት ፈቃድ አይሆንምና እህቴ ይኸውልሽ ይሄን አገኘው ብሎ ሰጣት። እሷ ምን አለች? ኧረ ወንድሜ ይሄማ ለጳጳስ ነው እንጂ ለኛ አይሆንም አለች። ያን ጊዜ ጳጳሳት አሁን ዛሬ ጥሩ ነገር ስታገኙ ጳጳሱ ትዝ ይሏችኋል። ኧረ ለራስህ ላጣርገህ የምትበላ። ፈቃደ እግዚአብሔር የባልና የሚስት ሐሳብን እንዳደረገው እግዚአብሔር የሚረዳቸው እውነተኛ ባለትዳሮች ሐሳባቸው ስንት ነው? እንዴት ዋላችሁ? ስንት ነው? ባልና ሚስት አንድ ይሆናሉ ማለት አካላቸው ይጨፈለቃል ማለት አይደለም። በዓላማ በሐሳብ እና በድማሬ ነው። አንድም አንድ ይሆናሉ ማለት ከሁለቱ አንድ ፍጥረት ይገኛሉ። ከሁለቱ በተዋህዶ አንድ ፍጥረት ይገኛል። በንጹህ ሙዳይ አድርጋ ልከዋለችና ቅዱስ ዮልዮስ ምልስ ሲል አየው። አረ አንተን አይደል የምጠብቅህ ነበር ና ብሎ ህዝብ ሰብስቦ ልጆች ይሄ ነው የሚሾመው፣ ይቀመጥ በወንበሬ በሉ እስቲ፣ ይናገር በከንፈሬ፣ እሱን ሾሜላችኋለሁ። አማርኛነት እኮ ይቀመጥ በምኔ ይናገር በምኔ ቤት ይመታል አይመታም? ይኸውላችሁ ትርጓሜ ሲናገሩ ይቀመጥ በወንበሬ ይናገር በከንፈሬ። በሶስተኛው ቀን አባ ዮልዮስ አረፈ። እሱን ቀብረው ሲመጡ መሾም አልፈለጉም እንደእውነቱ፣ ምክንያቱም ሚስት እንዳለው ያውቃሉ። ግን አባታችን የሰጠን አንተን ነውና ተሾምልን አሉት። ወንበር ጦም አያድርም። ደህና ዋላችሁ። ሰው ጦም ያድራል። ወንበርና ሌማት ጦም አያድሩም ይባላል። መሶብ ላይ እናቶቻችን ምንድን ያደርጋሉ? ቁራሽ እንጀራ የምን ራት ነው የሚሉ? ደህና ዋላችሁ። የምን ራት ነው የሚባል? የምን ኧረ አይ የመላክ ራት ነው የሚባለው። ደህና ቁርቱላ ይችን እንኳን አታውቁም። የማን ራት ነው የሚባል? የመላክ። ሲጠይቋቸው ለምንድን ነው የምትሉ በሏቸው። አይ እናቶቻችን ቤት ያለ ወንጌል እኮ ስንት ነበረ። ኋላ ተሾም ወንበር ጦም አያድርም አሉት። እምቢ አለ። ከልቡ ነው፣ የውሸት አይደለም። አንዳንዱ ሰው አለ ልቡ እያማረ ኧረ አልፈልግም የሚል ልባችን አንዳንድ ጊዜ አዎ ይታወቀኛል። ለምሳሌ እኔ ልናዘዝ አንዳንድ ጉባኤ ድንገት ዝም ብዬ ስደርስ አስተማሪው ረሶ ያስተምሩ ምናምን ይላል። ልቤ አስተምር እንጂ እቺ እኮ ሰው በዝቷል፣ ብዙ ሰው አለ፣ ትደነቃለህ ምናምን ይላል። ጸላይ ሰናት በዚህ በጎን ልብ ያምረዋል። ደግሞ እዚህ ኧረ ተው ተው ይላል። ደግሞ እግዚአብሔር ተው። ሁላችንም እኮ አለ ከንቱ ውዳሴዋን እንሻታለን፣ እንፈልጋታለን። ሰው ልጋብዛችሁ ሲለን ለአፋችን እምቢ እንላለን። እሱ ግን ከልቡ አልፈልግም። ለምን አሉት። ሶስት መሰረታዊ ነገር ጠቀሰላቸው። ይሄ ወንበር የጻድቃን ነው፣ እኔ ኃጢአተኛ ነኝ። ይሄ ወንበር የደናግል ነው፣ እኔ ድንግል አይደለሁም። ይሄ ወንበር የሊቃውንት ነው፣ እኔ ያልተማርኩ ነኝ። አያችሁ ትህትናውን ሲገልጥ። ለነገራችሁ ላይ አለመማሩስ በወቅቱ ያልተማረ ነበረ። ግን ድንግል ነው አይደለም? ነው። ሰው የሚያውቀው ግን በምንድን ነው? በጋብቻ ነው። እዚህ ተወርዋሪ ኮከብ ሄደላችሁ ተውት፣ አልመልጧችኋል። በባህላችን ምን ሳም ይባላል? ምን ትሆናለህ? ሀብታም። አረ ደንቆሮ ድሃ ሆነን የምትቀር እንዳትስም ነግሬሃለሁ። ሲጀመር ኮከብም አይደለም።
ፍንጣቂው ከምን እንደሚወድቅ እናየዋለን። በጣም የደመቀ ነው። ነገራችሁ ላይ ፊት ለፊት እያየሁት በሰሜን አቅጣጫ ሶስት ጠቀሰላቸው። ሁለቱ የትህትና አንዱ የእውነት ነው። ያልተማርኩ ማለቱ እውነቱን ነው። ኃጥእና ሕጋዊ ነኝ ድንግልና የለኝም ማለቱ ግን ስለ ትህትና ነው። ያን ጊዜ እጁን እግሩን ግጥም አድርገው ወአኀዝዎ በኩር ይላል። ግጥም አድርገው አስረው ሾሙት። አይ እንዲህ ሆኖ የሚሾሙ አባቶችን ይስጠን። ሹሙኝ ከሚል ሰይጣን ካደረበት ፍጥረት ይሰውረን። ምክንያቱም መጽሐፈ መነኮሳት ሰይጣን ያደረበት ሰው በምን ይታወቃል? ሹመትን ሲሻ ስልጣንን ሲሻ ይላሉ አባቶቻችን። ሹሙኝ ብሎ አንድ ሰው ከተሾመ ጸላዔ ሰናያት እንደው ተጣልቶታል ማለት ነው። አረ ማለቴ ወዶታል ማለት ነው። እንደዛ ነው መሰለኝ። ተጣላውማ ጥሩ ነው። እና ግድ ብሎ አስረው ሾሙት። ኋላስ ሊያስተምር ሊቀድስ ብቅ ቢል የእያንዳንዱ ኃጢአት ግንባረ ግንባሩ ላይ ተጽፎ፣ አቤት ጉድ! እሰቡት እስኪ አሁን እንደው እግዚአብሔር አያደርገውም እንጂ እኛ የሰውን ኃጢአት ብናይ ምንድን ነው ምንል? አያስችልንም አይደል? ንጉሱ እጀ ቆራጣ ናቸው እንዳለው እዛ በረሃ ሂዱ እንደ ጮኸው ሰውዬ መጀመሪያ እንዳየን እንደነግጣለን። ከዛ ዝም እንላለን። ለምሳሌ እንትና እንትናን ገሎታል የሚል ግንባር ላይ ተጽፎ አየን። ኋላ በሌላ ቀን የሆነ ነገር ሲሰራ አንተ ምን ሆነህ ትላለህ። ሲያፋጥባችሁ ማላቅ መሰለህ አይደል? እቺ አይደለች የኛ ሚስጥር ጫፏ ማላቅ መሰለህ አለ እኮ አንዳንዱ ይመጣና አንተ አሁን ሰው ነህ አውቃለሁ እኮ የሆነ ቀን እንደዚህ ታደርግ አላየሁም ይላል እኮ ሰው። ምንድን ነው የሚያደርገው? መያዣ፣ እናንተን ማስፈራሪያ። ቅዱስ ድሜጥሮስ ሊቆርቡ ሲመጡ በጆሮአቸው ነው ሽክ ብሎ አንተ ንስሐ ግባ፣ ንስሐን ጨርስ ይላል። ምነው አባቴ እንዲህ እንዲህ አልሰራህም? አዎ ሂድ ንስሐ ግባ። ብዙዎቹ ፈሩ። አንዳንዶቹ ግን ያሙታል፣ ይጠሉታል። ምን ይሉታል መሰላችሁ? እሱ በማይገባው ሚስቱን አቅፎ እያደረ፣ ልብ በሉ እንግዲህ ሚስታቸውን አቅፎ የሚያድሩ እነሱ፣ ሚስቱን አቅፎ እያደረ እኛን እንዲህ ይለናል እያሉ ኋላ እንዲያውም ማን ሽረው እንዲያው ያልተማረ ሰው ሹመኔን ያክል መከራ የምናይ ብለው በል አንቀጸ አባግዕ አንቀጸ ብፁዓን የማቴዎስ ወንጌል ምዕራፍ 5 ከባድ ነው ትርጓሜው፣ ሀተታው ሰፊ ነው። ቀድሞ ሊቃነ ጳጳሳት አንብበው ይተረጉሙልን ነበር። አንተም አንብብ ተርጉም አሉት። ምክንያቱም አላውቀውም ሲላቸው አራ ታዲያ በከንቱ ነው የተሾምክ በል ውጣልን ሊሉት እኮ ነው። ያን ጊዜ ሊቀ ነቢያት ሙሴ ከሰማይ ከች ገባ ወደሱ በረድኤት አፉን አፍ አድርጎ ሕሊናውን ሕሊና አድርጎ ቅዱስ ሙሴ ሰተት አድርጎ ቢተረጉምላቸው አራ ይሄ መጽሐፍ እንኳን ማይችል ገበሬ ምን አመጣው ብሎ ተገርመዋል። ቅዱስ ሙሴ ተመልሶ ወደ ሰማይ ሲያርግ ግን የብሉይ የሐዲስ ዘር ምስጢር ትርጓሜ ሀተታ ተገልጦለት የብሉይና የሐዲስ ሊቅ ሆኗል። በቃ እስከ 107 ዓመቱ በነገራቸው ላይ ሲሰብክ ከጣዕሙ የተነሳ በአልጋ ተሸክመው ያስተምራቸው ነበር። ሕዝብ አገሩን ሁሉ ሞልቶት ነበር የሚማረው። አባታችን ቅዱስ ድሜጥሮስ 48 ዓመት በድንግልና በጋብቻ ኖሯል። እስከ 107 ዓመቱ ድረስ። በነገራችሁ ላይ ቅዱስ ድሜጥሮስ ወደ 42 ዓመት ያክል በጵጵስና ኖሯል። 42 እና 48 ቢገጥሙት ስንት ይሆናል? 90 ይመጣል አይደለም? ስለዚህ በ17 ዓመቱ ነው ያገባ ማለት ነው። እግዚአብሔር አምላክ በእውነት በረከቱን ያሳድርብን። በነገራችሁ ላይ ቅዱስ ድሜጥሮስ የነገረ ቅዱሳን ትምህርት ከቅዱስ ዳዊት ቀጥሎ መማሪያችን እሱ ነው። ለመጀመሪያ ጊዜ በቃል ያጠናሁት ታሪክ ከቅዱስ ድሜጥሮስ ነው። አሁን የነገርኳችሁ ታሪክ በቤተ ጉባኤ ባሕረ ሐሳብ ላይ ይነገራል። ንዌጥን በረድኤተ እግዚአብሔር መጽሐፈ ባሕረ ሐሳብ ዘጸሐፎ ቅዱስ ድሜጥሮስ ሊቀ ጳጳሳት ዘሀገረ እስክንድርያ የሚልና መሀል ላይ ትውልዱንም ከዚህ ይናገሩታል። አርማስቆስ ደማስቆስ የሚባሉ ሁለት ወንድማማቾች በእስክንድርያ ይኖሩ ነበር የሚል ሰፊ ሐተታ አለና በጣም ነው የምንወደው። የነገረ ቅዱሳን ትምህርታችን ያንዳሰፋልን አባት ነው። በእውነት ክብሩ ጸጋው በድጋሚ ይደርብን። ቅዱስ ማቴዎስ ወንጌላዊ የዚያን ቀን ነበረ። በ13 ቅዱስ ዮሐንስ አፈወርቅ ተአምራቱ ድርሰቱ የሚታሰብበት፣ የዛኑ ቀን እነ ቅዱስ አባ ዘካርያስ ገዳማዊ፣ እነ አባ ኤስድሮስ፣ እነ አባ አርቃዲዎስ፣ በ14 አቡነ አረጋዊ፣ ብፁዕ ገብረ ክርስቶስ፣ ቅዱስ ሙሴ፣ ቅዱስ ፊልጶስ፣ ቅድስት ትርና፣ አባ ማትያስ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ተከብሮላቸዋል። በ15 ቅዱሳን ሐዋርያት 12ቱ እነ ቅዱስ ቢላሞን ሰማዕት፣ እነ አቡነ ጴጥሮስ ዘደብረ ሊባኖስ፣ በ16 እነ አባ ማርቆስ፣ እነ አባ አቃቱ፣ እነ አባ ጳውሊ፣ እነ አባ አሮን ዓመታዊ በዓላቸው ተከብሯል። በ17 ሊቀ ዲያቆናት ወቀዳሜ ሰማዕት ቅዱስ እስጢፋኖስ፣ አባታችን ቅዱስ ፊልያስ፣ አባታችን ቅዱስ ጎርጎርዮስ፣ አባታችን ቅዱስ ዲዮስቆሮስ፣ እናታችን ቅድስት ሐና፣ ሰማዕታት ሄራን፣ የደብረ ዳሞ ሰማዕታት፣ በ18 ሊቀ ጳጳሳት ክቡር የእግዚአብሔር ሰው ቅዱስ ቴዎፍሎስ የእመቤታችን ወዳጅ፣ የእመቤታችንን ስደት ከአፉ እስከ ገደፉ ድንግል ማርያም በአካል ተገልጣ ለ8 ቀናት እመቤታችን ጌታን ከወለደችበት ናዝሬት እስከተመለሰችበት ያለውን የተረከችለት አባት ነው። የእስክንድርያ 23ኛ ፓትርያርክ ቅዱስ ቴዎፍሎስ የሃይማኖት አርበኛ፣ በአሳ አንበሪ ጀርባ ላይ የቅዱስ ሩፋኤልን ቤተክርስቲያን ያነጸ ደገኛ ሊቅ ቅዱስ ቴዎፍሎስ፣ እንደዚሁም ሰማዕቱ ቅዱስ ሮማኖስ፣ በ19 ቅዱስ ይምርሃነ ክርስቶስ ንጉሱ፣ አባ ዮሐንስ ዘጸይለም፣ አቡነ ሐራ ድንግል ልደታቸው፣ እንደዚሁም አባ ሰይፈ ሚካኤል ጻዕዳ አምባ የኤርትራውን ያን በጣም አስፈሪ መንገድ ያለውን ገዳም የመሰረቱት አባት የዚያን ቀን ናቸው። ሰማዕታት ቅዱሳን እለመጥራ የዚያን ቀን ዓመታዊ በዓላቸው ታስቧል፣ ተከብሯል። በ20 የምንወደው አባታችን ቅዱስ ዮሐንስ ሐጺር፣ አጭሩ ቅዱስ ዮሐንስ፣ ትሕትናው፣ ደግነቱ፣ ቅድስናው በዓለም የተገለጠለት ደገኛው አባ ዮሐንስ ሐጺር ታሪኩን የረቡዕ ጉባኤ ላይ ለማንሳት እንሞክራለን። ቅዱስ አባ ባይሞይ፣ ቅዱስ ኤልሳ ነቢዩ ዓመታዊ በዓላቸው ነበረ። በ21 እመቤታችን ወላዲተ አምላክ ታምሯን እናስባለን። ሐዋርያው ቅዱስ ማትያስ፣ ቅዱስ አልዓዛር ሐዋርያ፣ ቅዱስ ኢዩኤል ነቢይ፣ አባ ዮሐንስ ዘኢየሩሳሌምና አባ አላኒቆስ የቅዱስ የአጼ ይኩኖ አምላክ ልጅ መናኔ መንግስት ኢትዮጵያዊ ጻድቅ አባ አላኒቆስ ዓመታዊ በዓላቸው ነበረ። ትናንት ወንጌላዊ ቅዱስ ሉቃስ ሙሉ ትምህርቱን እዛኛው ጉባኤ ተምረናል። ዛሬ በ23 አቡነ ኤልሳ ኢትዮጵያዊ ጻድቅ፣ አቡነ ኤልሳ ጳጳሱን ሳይሆን በቀኝ አቁማቸው የአቡነ ተክለ ሃይማኖት ደቀ መዝሙር ኤልሳ መምህር ዘገነዛ በሠናይ ጼና መዓዛ ተብሎ መልክዐ ተክለ ሃይማኖት ላይ ያለው አቡነ ተክለ ሃይማኖትን የገነዙ የደብረ ሊባኖስ ሁለተኛው እጨጌ አባ ኤልሳ ጻድቅ ዛሬ ዕረፍታቸው ነው፣ ጥቅምት 23። ቅዱስ ዲዮናስዮስ ሰማዕት፣ እንደዚሁም አባታችን አባ ዮሴፍ ግብፃዊም ዓመታዊ በዓላቸው ነው። ነገ ታላቁ አብላሪዮስ አሉ። በ25 የመጨረሻ የምነግራችሁ አቡነ አቢብን፣ አቡነ አቢብ አባ ቡላ ዓመታዊ በዓላቸው ነው። የዚያችን ቀን አንደኛ ሱባኤ ላይ ነን። ስርየተ ኃጢአት ያስፈልገናል። በእምነት ወገባችንን ታጥቀን ሻማ አብርተን ጸሎት አድርሰን ሶስት ጊዜ ኦ እግዚኦ አምላከ አቡነ አቢብ መሐረኒ፣ አቤቱ የአቡነ አቢብ አምላክ ማረኝ እያለን ሶስት ጊዜ ስርየተ ኃጢአት ይገኛል። ቃል ኪዳን ነው። ገድላቸው ያላችሁ ገድላቸው፣ መልካቸው ያላችሁ መልካቸውን እየደገምን እየደገማችሁ አደራ። በ26ም እነ ጢሞን አሉ። በ27 አቡነ መብዓ ጽዮን ከመድኃኒታችን ከመድኃኔ ዓለም ኢየሱስ ክርስቶስ ጋር ሲከበሩ አደራ የምንላችሁ አባ ጽጌ ድንግል ዓመታዊ የዕረፍት በዓላቸው ጥቅምት 27 ይከበራል። አባ መቃርስ ዘቃውና አባ መብዓ ጽዮን እንደዚሁም አባታችን አባ ጽጌ ድንግል ዓመታዊ በዓላቸው ነውና ማሕሌተ ጽጌ ግዕዝ ለምታውቁ ወይም በአማርኛ ተተርጉሞ የምታገኙ ካላችሁ ማሕሌተ ጽጌ 150ው ያን ቀን እንደ ጸሎት ይደረሳል። ዕረፍታቸው ነው። እሱን አደራ አደራ እንላለን። እግዚአብሔር ቢፈቅድ እንግዲህ ከ2 ሳምንት በኋላ የቅዱስ ጊዮርጊስ ሊቀ ሰማዕታት ዓመታዊ በዓል ደብረ ቁስቋምን አክብረን በ7 ኅዳር 7 እንገናኛለን ማለት ነው። በሰላም ያስጀምረን፣ በሰላም ያስፈጽመን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። ስሙ የከበረ የተመሰገነ ይሁን። የእመቤታችን ጣዕሟ ፍቅሯ የቅዱሳን በረከት ሁሉ በሁላችን ላይ ይደርብን። እናመሰግን ዘንድ ሁላችን እንነሳ።